ዓሊይ ብን አቢ ጣሊብ፣ ሌላስ ታላቋ እናታችን ዓኢሻ። ምን አሉ? እነዚህ ሶስቱ አይሁዶችም ሆኑ ክርስቲያኖች ቢስሚላህ ወይንም በአላህ ስም ብለው ካላረዱ አይበላም፣ በመሲሁ ስም ወይንም በሌላ አካል ቢያርዱ አይበላም በፍጹም ብለው ተናግረዋል። ገብታችኋል አይደል? አሁንም በዚህ ላይ ያላቸው ሌላ ሀሳብ ያላቸው ሰዎች ሊኖራቸው ይችላሉ። ነገር ግን ይሄ ነው ትክክለኛ። ምግቦቻቸውን ለመብላት መስፈርት አለው ብሎ ቢስሚላህ ብለው ካረዱ ነው የሚለው መስፈርት እንዳለ ሁሉ ሴቶቻቸውንም ለማግባት እንዲሁም መስፈርቶች ተቀምጠዋል። ገብታችኋል አይደል? ቀጥሎ ምን አለ? والمحصنات ጥብቅ የሆኑ ከነዛ ከሴቶቻቸው من الذين أوتوا الكتاب ከነዛ መጽሐፍን ከተሰጡት إذا آتيتموهن أجورهن መህሮቻቸውን ከሰጣችኋቸው አለ። አንደኛ መስፈርት እሱ ነው። محصنين وغير مسافحين በብልግና የማይታወቁ ጥብቅ የሆኑ ከሆኑ እያለ ተናገረ። ولا متخذي أخدان የሌላ የብልግና ጓደኛ ያልያዙ ከሆነ ንጹህ ጥብቅ የሆኑ ምናምን ብሎ አስቀመጠ። ሌላ መስፈርት አለው ወይ? አዎ ሌላ መስፈርት አለው። ያ መስፈርት ምንድን ነው ከተባለ እስልምናን ከተቀበሉ የሚለው ነው። ይህንስ ግንዛቤ ከየት ነው ያገኘኸው? እንግዲህ ቁርአን ቀዋዒዱ ተፍሲር የሚባል ነገር አለ። የተፍሲር ህግጋቶች፣ መርሆች አሉ። የተፍሲር ህግ ማን ነው እነዚህን የሚነግረኝ? ቀዋዒዱ ተፍሲር፣ ቀዋዒዱ ተፍሲር የቁርአን ትርጓሜ ወይም የቁርአን የተፍሲር የምንገነዘብበት ያኔ መርሆች አሉ። القرآن يفسر بالقرآن አንድ፣ القرآن يفسر بالسنة ሁለት፣ القرآن يفسر بأقوال الصحابة ሶስት፣ القرآن يفسر باللغة العربية لأن القرآن نزل باللغة العربية። ቁርአን በቁርአን ይፈሰራል። አንደኛው ይሄ ነው። ሁለተኛው ቁርአን በሱና ይፈሰራል በሐዲስ፣ ሁለተኛው እሱ ነው። ሶስተኛ ቁርአን በሶሓቦች ንግግር ይፈሰራል። ሶሓቦች የነቢ صلى الله عليه وسلم ተማሪዎች ናቸውና እርሳቸው እንዴት ተገነዘቡት የሚለውን እንይዛለን። አራተኛ ቁርአን በአረበኛ ቋንቋ ይፈታል። ምክንያቱም በአረበኛ ቋንቋ ስለሆነ የወረደው ማለት ነው። ቦታቸው አይደለ? ይህ ነው። ታዲያ እዚህ ቦታ ላይ የእነሱን ሴቶች አግቡ የሚለውን ፍቹ የት ነው የምናገኘው? ሐዲስ ላይ። ሐዲስ ለስንት ይከፈላል? ማን ነው የሚነግረኝ? إلى كم تنقسم السنة? ሱና ወይንም ሐዲስ ለስንት ይከፈላል? ማን ነው የሚመልስ? ለሁለት፣ ለአራት፣ ለሶስት። ለሶስት ምን በመባል ይከፈላሉ? ሱና ቀውልያ፣ ሱና ፊዕልያ፣ ሱና ተቅሪርያ። ضዒፍና ሰሒህ አይደለም፣ ላ ስለ ሶሒሖች ነው እያወራን ያለ ነው። ሱና ቀውልያ፣ ሱና ፊዕልያ፣ ሱና ተቅሪርያ ምን ማለት ነው? ሱና ቀውልያ ማለት የንግግር ሱና፣ የንግግር ሐዲስ ማለት ነው። ለምሳሌ عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم ብሎ ይናገራል። ከአቢ ሁረይራ ተይዞ አቡ ሁረይራ ደግሞ የአላህ መልእክተኛ እንዲህ ሲሉ እንዲህ አሉ ብሎ የሚናገረው፣ ወይንም عن أبي هريرة رضي الله عنه قال سمعت رسول الله صلى الله عليه وسلم يقول የአላህ መልእክተኛ እንዲህ ሲሉ ሰማኋቸው ይላል። ይህ ማለት ሱና ቀውልያ የንግግር ሱና ማለት ነቢ صلى الله عليه وسلم በአንደበታቸው የተናገሩት የሆነ ሐዲስ ማለት ነው። ሁለተኛው የሐዲስ አይነት ሱና ፊዕልያ የተግባር ሐዲስ የተግባር ሱና ማለት ነው። ምን ማለት ነው? ይሄ ደግሞ ነቢዩ صلى الله عليه وسلم አልተናገሩትም፣ ነገር ግን ሲሰሩት ታይቶ የተዘገበ። ለምሳሌ እንዴት ብሎ ይመጣል ሐዲስ ላይ? عن أبي هريرة رضي الله عنه قال رأيت رسول الله صلى الله عليه وسلم يفعل كذا وكذا፣ የአላህ መልእክተኛ እንዲህ እንዲህ ሲሰሩ አየኋቸው ብሎ ይዘግባል። የተግባር ሱና ነቢ صلى الله عليه وسلم ያልተናገሩት ነገር ግን በተግባር ሲሰሩት የታየ። ገብታችኋል። የሐጅ ስነ ስርዓቶቻቸውን ለምሳሌ እንውሰድ። ሲሰሩ ነው ያዩቸው ሰሓቦች ያዩና ያንን ዘገቡልን። ነቢ صلى الله عليه وسلم ምን ብለው ተናገሩ? መጨረሻ ላይ خذوا عني مناسككم አሉ። የሐጅ ስነ ስርዓት ስራቸውን ከእኔ ያዙ አሉ። ከተግባራቸው አየንና ያንን ዘገቡልን። ውዱ አደራረጋቸውን ዑስማን ብኑ ዓፋን ሲዘግብ ረሱሉላህ صلى الله عليه وسلم እንዲህ እንዲህ ሲያደርጉ አይቻቸዋለሁ ብሎ በተግባር አሳየና ልክ እንዲህ አድርገዋል። توضأ النبي صلى الله عليه وسلم نحو وضوئي هذا፣ ልክ እንዲህ ውዱ አደራረግ አድርገዋል رأيته ብሎ ይናገራል። ይህ ስንተኛ ነው? ሁለተኛው የሱና አይነት ሱና ፊዕልያ የተግባር ሱና፣ ነቢ صلى الله عليه وسلم አልተናገሩትም፣ ነገር ግን ሲሰሩት ታይቶ የተዘገበ። ሶስተኛና የመጨረሻው የሐዲስ አይነት የሱና አይነት ምንድን ነው? ሱና ተቅሪርያ የማጽደቅ የሆነ ሱና ማለት ነው። ምንድን ነው እሱ ደግሞ? ይሄ ደግሞ ነቢ صلى الله عليه وسلم አልተናገሩትምም አልሰሩትምም፣ ነገር ግን አንድ ሶሓባ ከፊታቸው ሲሰራ ታይቶ ያጸደቁለት ወይንም ያላስተባበሉበት ያ ማጽደቃቸውን ያሳያል። እና ያ የማጽደቅ ሱና ይባላል። ያን ግን የሚያጸድቁለት ከራሳቸው ነው ደስ ስላላቸው? ላ፣ ከአምላክ ዘንድ ራእይ ይመጣል። ወዲያው ይሄ ሰውዬ የሰራው ስራ ትክክል ነው፣ ገብታችኋል። ወዲያው ያንን ያጸድቃሉ፣ ትክክል ነው ይላሉ። ያ ትክክል ባይሆን ወዲያው ያስተባብላሉ። ገብታችኋል አይደል? ለምሳሌ ስጠን ከተባለ ተሚም ዳሪ፣ ይህ ሰሓባ ክርስቲያን ነበር። እስልምናን ተቀብሎ ነው ከነቢ ሰለላሁ ዐለይሂ ወሰለም ዘንድ። ይህ ሰሓባ ስለ ደጃል ዘግቧል። ታውቃላችሁ ታሪኩን። ደጃልን በአካል ያየው ሰሓባ ነው። እንደ አጋጣሚ በሆነች ባህር እየሄደ እያለ የጀልባቸው እንትን አለች፣ ማዕበል ወሰዳትና ወደሆነ የብስ ጣላቸው። እዛ የብስ ውስጥ ደጃልን አገኙት፣ አወሩ ምናምን፣ ተመለሰ። ከዚያ ለነቢ ሰለላሁ ዐለይሂ ወሰለም መጥቶ ነገራቸው። ضحك النبي صلى الله عليه وسلم፣ ነቢ ሰለላሁ ዐለይሂ ወሰለም ሳቁና በትክክል ይሄ እውነት እንደሆነ ከአምላክ ዘንድ ተነገረ፣ እውነት ነው የተናገረው ሁሉ ብሎ አጸደቁለት። ይህ ምን ይባላል? ሱና ተቅሪርያ፣ የማጽደቅ ሱና ይባላል። እርሳቸውም አልተናገሩትም አልሰሩትምም። ነገር ግን የሆነ አካል ሲሰራ ወይ ሲናገር አይተው ያጸደቁለት። እንዲህ አይነቱ ነው። ስህተት ቢሆን ኖሮ አያጸድቁትም፣ ወዲያው ያስተባብላሉ። ክፉ ነገር እየተሰራ ዝም አይሉም ነቢ ሰለላሁ ዐለይሂ ወሰለም። ለምሳሌ ከተባለ لما مات ابنه صلى الله عليه وسلم إبراهيم፣ የነቢ ሰለላሁ ዐለይሂ ወሰለም ልጅ ኢብራሂም በሞተ ጊዜ قال بعض الناس انكسفت الشمس لموت إبراهيم، فقام النبي صلى الله عليه وسلم خطيبا ومنكرا عليهم: أيها الناس، إن الشمس والقمر آيتان من آيات الله لا ينكسفان لموت أحد ولا لحياته، فإذا رأيتموها انكسفت فافزعوا إلى الصلاة والاستغفار والصدقة وصلوا حتى ينجلي ما بكم، أو كما قال النبي صلى الله عليه وسلم። ነቢያችን ሰለላሁ ዐለይሂ ወሰለም ልጃቸው ኢብራሂም የመጨረሻ ልጃቸው ነው፣ በሞተ ጊዜ ፀሐይ ግርዶሽ ተከስቶ ነበር። የፀሐይ ግርዶሽ በተከሰተ ጊዜ አንድ ሰው ተነሳና እነሆ ዛሬ የፀሐይ ግርዶሽ እኮ የተከሰተው የነቢ ሰለላሁ ዐለይሂ ወሰለም ልጅ ኢብራሂም ስለሞተ ነው አለ። ነቢ ሰለላሁ ዐለይሂ ወሰለም ወዲያው ይሄን ለማስተባበል በህዝቡ መካከል ቆሙ። أيها الناس አሉ፣ ሰዎች ሆይ፣ إن الشمس والقمر آيتان من آيات الله፣ ፀሐይና ጨረቃ ሁለት ከአላህ ተአምራቶች መካከል ሁለት ተአምራቶች ናቸው። لا ينكسفان لموت أحد ولا لحياته፣ ለአንድም ሰው ውልደት ወይንም ሞት ብለው የሚቀየሩ የሚጋረዱ አይደሉም አሉ። ይልቁንስ فإذا رأيتموها انكسفت፣ ተጋርዳ ባያችሁ ጊዜ ወዲያው فافزعوا إلى الصلاة፣ ወደ ሶላት ደንግጡ፣ ሂዱ ወደ ሶላት አሉ። وصلوا حتى ينجلي ما بكم፣ በእናንተ ላይ የተከሰተው ግርዶሽ እስኪገለጥ ድረስ ስገዱ፣ ጸልዩ፣ አምላካችሁን ለምኑ አሉ። አያችሁ፣ ስህተት ሲያዩ ያስተባብሉባቸዋል፣ እውነትን ካዩ ያጸድቁላቸዋል። ስለዚህ እንደ አጠቃላይ የሶስተኛ ምን ይባላል? ሱና ተቅሪርያ፣ የማጽደቅ የሆነ ሱና። እርሳቸው አልሰሩትም፣ አልተናገሩትም። ሌላ ሰው ሲናገር ወይም ሲሰራ አይተው ያጸደቁት ሱና ተቅሪርያ ይባላል። ከአላህ ዘንድ ነው የማጽደቅ ትእዛዝ የሚመጣው። አሁን በዚህ ከተግባባን ነቢያችን ሰለላሁ ዐለይሂ ወሰለም ሱረቱል ማኢዳ ያለውን የአይሁድና ክርስቲያን ሴቶች አግቡ የሚለው እንዴት እንደምንረዳ፣ ነቢያችን ሰለላሁ ዐለይሂ ወሰለም ከሶስቱ የሱና አይነቶች መካከል በአንዱ በተግባር ተርጉሞ አሳይተውናል። ምን ማለት ነው? ከአይሁድና ከክርስቲያን የሆኑ ሁለት ሴቶችን አግብተዋል። ማን? ነቢያችን ሰለላሁ ዐለይሂ ወሰለም። ታዲያ እንዴት አገቧቸው ብለን የእርሳቸው ተግባር ቁርአኑን ይተረጉመዋል ማለት ነው። ከአይሁድ ያገቧት ማን ትባላለች? ነቢያችን ሰለላሁ ዐለይሂ ወሰለም ያገቧት ማን ነው የሚመልስ? ከአይሁድ ያገቧት ሴት ማን ነች? ማን ነው የሚመልስ? አታውቋትም? የሚያውቃት የለም ማለት ነው። በጣም ያሳዝናል። ማሪያ አይደለችም። ብልቂስ ሂንድ አይደለች። ሶፊያ ብንት ሑየይ ብን አኽጠብ፣ የአይሁዲዎች ዋናና አለቃ የነበረው የእሱ ልጅ እሷ ነች። ተማረከች። በተማረከች ጊዜ ይህች ሴት አይሁድ ነች። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏት? اختاري አሏት። ምርጫ ሰጧት። እርሷን ሊያገቧት ሲሉ اختاري፣ በምንድን ነው ያስመረጧት? ምረጭ አሏት። إن اخترت الإسلام أمسكتك لنفسي وإن اخترت اليهودية ألحقتك بأهلك አሏት። እስልምናን ከመረጥሽ አገባሻለሁ። አይ እስልምናን አልመርጥም በአይሁድነቴ ላይ ነው የምጸናው እሱን ነው የምመርጠው ካልሽ ግን አላገባሽም፣ ወደ ቤትሽ በሰላም ልክሻለሁኝ አሏት። አያችሁ፣ አይ ቁርአን ላይ የመጽሐፉን ሰዎች አግቡ ብለዋልና ችግር የለውም አገባሻለሁ ብለዋል። لا አላሉ። ታዲያ ምን መስፈርት አስቀመጡ? እስልምናን ከተቀበልሽ አሉ።
ስለዚህ አይሁድና ክርስቲያኖች እስልምናን ከተቀበሉ ነው ማግባት የሚቻለው የሚለውን ከተግባራቸው ሐዲስ ትይዛላችሁ። ይህን ያሉበትን ቃል በቃል ላሳያችሁ። ነቢያችን ሰለላሁ ዐለይሂ ወሰለም اختاري አለች፣ ምረጩ አላት። በዚህ አጋጣሚ የተማረከን ሰው በዚህ ነበር ያስተናገዱት። የተማረከን ሰው አልገደሉም ነቢ ሰለላሁ ዐለይሂ ወሰለም። ገብታችኋል አይደለ? የተማረከን ሰው እንደዛ አላደረገም። ላሳያቸው። እሺ፣ ነቢ ሰለላሁ ዐለይሂ ወሰለም ከፈለግሽ እስልምናን ከመረጥሽ አገባሻለሁ፣ አይ የማትፈልጊ ከሆነ ደግሞ አልመርጥም እስልምናን አይሁድነቴን ነው የምመርጠው ካልሽ ወደ ቤትሽ በሰላም እልክሻለሁ ያሉባትን ላሳያችሁ። ከዚያ ከክርስቲያን ደግሞ ከማን ጋር ነው አብረው የኖሩት? ነቢ ሰለላሁ ዐለይሂ ወሰለም ማርያ አልቅብጥያ። ማርያንስ ምን አደረጉ? ከግብፅ ስትመጣ ጊዜ ክርስቲያን ነበረች። ወደ አብሯት ኖሩ? ላላላላ አላደረጉም። ታዲያስ ወደ እስልምና ጥሪ ያደረጉላት። ከዚያ እስልምናን ተቀበለች። ከዚያ በኋላ ከእርሷ ጋር ህይወትን ጀመሩ ማለት ነው። ስለዚህ እስልምናን ከተቀበሉ እንጂ መግባት የሚቻለው ባሉበት እምነት ላይ ያሉ በፍጹም ማግባት አይቻልም የሚለውን ከነቢ ሰለላሁ ዐለይሂ ወሰለም ተግባር ትረዳላችሁ ማለት ነው። እሺ አሁን ላሳያችሁ። የሰላም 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 የሰላም። መርቅኖ መርቅኖ ጫትንም ቃቅሞ maths ትምህርቱንም ሊያስገባን ገብቶ የ maths መምህር መርቅኖ መርቅኖ ክላሱ ላይ ገብቶ ተማሪ ሊያስተምር አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 0 1። እሺ። እሺ ላሳያችሁ። ይህ ነገር ጥሩ ነው እንዴ? ኮፍያው በጣም ጥሩ ነው። በጣም ነው የተመቸችኝ። ወላሂ ቆሜ በጣም ተመችቶኛል። ቆሜ በጣም ነው የተመቸኝ። ኑ ላሳያችሁ። ቅዱሳን ያውና እዚህ ጋር ይታያችኋል። ጠበቃት አልኩብራ ያውና አንዴ ላስምርላቸው። ፈቃለ ለሃ ረሱሉላህ عن إبراهيم بن جعفر عن أبيه قال لما دخلت صفية على النبي صلى الله عليه وسلم ሶፊያ በነቢ صلى الله عليه وسلم ላይ በገባች ጊዜ قال لها እንዲህ አሏት፣ لم يزل أبوك من أشد اليهود لي عداوة حتى قتله الله. فقالت يا رسول الله إن الله يقول في كتابه ولا تزر وازرة وزر أخرى. فقال لها رسول الله صلى الله عليه وسلم አሁን ምን እንዳላት ተመልከቱ። ምን ይላል እዚህ? اختاري ምረጪ፣ فإن اخترت الإسلام أمسكتك لنفسي፣ እስልምናን ከመረጥሽ ለራሴ ይዝሻለሁኝ አገባሻለሁኝ። وإن اخترت اليهودية አይሁድነትን ግን ከመረጥሽ فعسى أن أعتقك فتلحقي بقومك፣ ነፃ እልሻለሁኝ ከባርነት ወደ ቤተሰቦችሽም ትጠጊያለሽ ትሄጃለሽ አሏት። አላገባሽም በቃ አያቸው አይደለ? ስለዚህ ነቢ صلى الله عليه وسلم እስልምናን ከተቀበላችሁ ነው እንጂ የምናገባችሁ ካልሆነ አይቻልም ብለው አስቀምጠዋል ራሳቸው። ይሄን ይመስላል። እሺ።
ጀዛኩሙላሁ ኸይረን ኡስታዝ። እና ይፈቀድ ያለ የሚሉ ኡስታዞችም አሉ። እነኚህ ኡስታዞች የተሳሳተ አመለካከት ነው ያላቸው ማለት ነው።
ቀጣይ ጥያቄ አለሽ?
ጀዛኩሙላሁ ኸይረን።
መርሐባ ሁሱ፣ ይህን ብታስረዳኝ ስላልገባኝ ነው። በረሱል ጊዜ የነበሩ አይሁዶችና ነሳራዎች በአላህ ስም ነበር እንደሚያርዱት። አሁንም ድረስ የአምላክ ስም አላህ እኮ ነው። አረቦች የአረብ አይሁድና ክርስቲያኖች ጋር አሁንም ድረስ ያሉ የአረብ ክርስቲያኖች፣ ኦርቶዶክስ፣ ፕሮቴስታንት፣ ጀሆቫ፣ ሁላቸውም የአረብ ክርስቲያኖች አይሁዶችም የአምላክን ስም አላህ ብለው ነው የሚጠሩት። ማየት የሚፈልጋለ መጽሐፍ ቅዱስ ላሳያችሁ። የአምላክ ስም አላህ ነው የሚለው መጽሐፍ ቅዱስ ላይ ማየት ትፈልጋላችሁ? ከኦሪት ዘፍጥረት እስከ ራዕይ ድረስ የአምላክን ስም አላህ ብለው ነው የሚጠሩት። ሀገራችን ላይ ያሉ ክርስቲያኖች ናቸው እግዚአብሔር ብለው በራሳቸው ሰይመው ጠርተውታል። በራሳቸው ስያሜ ሰይመውለት ለአምላክ ጭራሽ አላህ የሚለው የአምላክ ስም አይደለም ብለው ይሟገታሉ። ቆይ ላሳያችሁ። ወላሂ ከኦሪት ዘፍጥረት እስከ ራዕይ ድረስ ላሳያችሁ። የአምላክ ስም አላህ ብሎ ነው የተቀመጠው እስካሁን ድረስ ላሳያችሁ። ብሉይ ኪዳንና አዲስ ኪዳን በአረበኛ ምን ይባላሉ? العهد القديم والعهد الجديد። እሺ፣ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላሳያችሁ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ምንድን ነው የሚለው በአማርኛ? እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ነው አይደለ? የአረበኛውን ላሳያችሁ። አላህ በመጀመሪያ ሰማይና ምድርን ፈጠረ ነው የሚለው። ላሳያችሁ። አላህ በመጀመሪያ ሰማይና ምድርን ፈጠረ ይላል። ኢየሱስ ክርስቶስ አምላኩን አላህ ነው የሚለው ያሳያቸዋል። አዲስ ኪዳንም ላይ ያው እና ዘፍጥረት ምዕራፍ 1 ቁጥር 1 ይታያቸዋል። في البدء خلق الله السماوات والأرض፣ አላህ በመጀመሪያ ሰማይና ምድርን ፈጠረ ይላል። አያችሁ፣ ዘፍጥረት ምዕራፍ 1 ቁጥር 1 ወደ አማርኛ ሲቀየር ኢትዮጵያውያኖች እግዚአብሔር ብለው ስለሰየሙት እግዚአብሔር ብለው ያስቀምጣል በአማርኛ። ነገር ግን አረበኛ ላይ ያው አላህ ብሎ ነው አምላክን የሚያስቀምጠው። እሺ፣ አዲስ ኪዳን ላይ ኢየሱስ ክርስቶስ ራሱ አምላኩን ማን ብሎ ነው የሚጠራው? አላህ ብሎ ነው የሚጠራው። ከአላህ የሰማሁትን እውነት የነገርኳችሁን ሰው ልትገድሉ ትፈልጋላችሁ? ኢብራሂም እንደዛ አላደረገም ይላቸዋል። ቆይ ላሳያችሁ። የት ይገኛል እሱ? እዚሁ ጋር ሙሉ መጽሐፉን ላሳያችሁ እና ይታያችኋል አይደል? እዚህ ጋር ወረድ እንበልና الكتاب المقدس ያውና الكتاب المقدس ያውና العهد القديم والعهد الجديد፣ ብሉይ ኪዳን አዲስ ኪዳን ይላል። ብሉይ ኪዳን አዲስ ኪዳን ወደ አማርኛ ልቀይርላችሁ። ብሉይ ኪዳንና አዲስ ኪዳን እንደሚል የ website ኡ ስም አባ ተክለ ሃይማኖት website ነው። የኢትዮጵያ ቅዱስ አባ ተክለ ሃይማኖት ብለው እንትን የሚሉት ማለት ነው። ወደ አማርኛ ልቀይርላችሁ። ያው ብሉይ ኪዳን አዲስ ኪዳን፣ ያው ብሉይ ኪዳን አዲስ ኪዳን። ስለዚህ አዲስ ኪዳን ላይ እንግባ። ያው አዲስ ኪዳን هنا ستجد النص الكامل لكل أسفار العهد الجديد من الكتاب المقدس، وهنا العهد القديم بالتشكيل، وهو مقسم إلى إصحاحات ليكون كل إصحاح في صفحة. እሺ እዚህ ጋር ነው የምታገኙት። አሁን ያው እነዚህ ጋር አዲስ ኪዳን إنجيل متى ማቴዎስ ወንጌል፣ ከዛ إنجيل مرقس የማርቆስ ወንጌል፣ إنجيل لوقا የሉቃስ ወንጌል፣ إنجيل ዮሐና የዮሐንስ ወንጌል። ዮሐንስ ወንጌል ምዕራፍ 8 ቁጥር 40ን እንመልከት። ኢየሱስ አምላኩን ማን ብሎ እንደሚጠራ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ እንሄድ። ቁጥር 40 ኢየሱስ ክርስቶስ አምላኩን አላህ ብሎ እንደሚጠራ ተመልከቱ። ያውና ምን ይላል ኢየሱስ? ولكنكم الآن تطلبون أن تقتلونني وأنا إنسان قد كلمكم بالحق الذي سمعه من الله هذا لم يعمله إبراهيم። ያው ኢየሱስ ምን እንዳለ ولكنكم الآن تطلبون أن تقتلونني አለ። ነገር ግን አሁን እናንተ እኔን ልትገድሉ ትፈልጋላችሁ። وأنا إنسان قد كلمكم بالحق الذي سمعه من الله፣ እኔ ደግሞ ከአምላኬ ከአላህ የሰማሁትን እውነት የነገርኳችሁ ሰው ነኝ። هذا لم يعمله إبراهيم፣ ይሄን ኢብራሂም አላደረገውም ይላቸዋል። አያቸው አይደለ? አረበኛው ላይ ምንድን ነው የሚለው? አምላኩን ኢየሱስ ክርስቶስ አላህ ብሎ እንደሚጠራ ተቀምጧል። አማርኛው ላይ ይሄን እግዚአብሔር ብሎ አስቀምጠውታል። እግዚአብሔር የሚለውን ማን የሰየመላቸው? የኢትዮጵያ ክርስቲያኖች ራሳቸው በራሳቸው። የዓለም ክርስቲያን አምጥታቸው ከኢትዮጵያ ክርስቲያኖች አምላክን ስም እግዚአብሔር ነው ብትሏቸው አይሰሙም። የግብፅ ኦርቶዶክስ አሉ ለምሳሌ አምላክን እግዚአብሔር ነው ብትለው አንድ አያውቁም፣ አይሰሙም። ይሄንን አማርኛው ወንጌል ላይ ምን እንደሚል ተመልከቱ። የአሁኑ ጥቅስ ማለት ነው። የአሁኑ ጥቅስ ምን ይላል? ያውና ምን ይላል? ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳቸውን ሰው ልትገድሉ ትፈልጋላችሁ፣ አብርሃም እንዲህ አላደረገም ይላል። ከአላህ የሰማሁትን እውነት ነው የሚለው አረበኛ መጽሐፍ ቅዱስ ላይ። ስለዚህ የአረብ ክርስቲያኖች የአምላክ ስም አላህ እንደሆነ ያውቃሉ።
እሺ፣ ጥያቄ አለ ይጠይቅ። አሎ፣ ጥያቄ አላችሁ?
አሰላሙ አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ኡስታዝ ሰላም ነው?
ሰላም ነው፣ አልሐምዱሊላህ።
አንድ ጥያቄ፣ አጭር ጥያቄ ነበረችኝ፣ በመውሊድ ዙሪያ ነው እና ዛሬ ቲክቶክ ላይ ሲዘዋወር የነበረ ነገር ነበረ። ኢብኑ ተይሚያ ረሂመሁላህ ስለ መውሊድ ተጠይቀው መውሊድ እንደሚፈቀድ የገለጹበት ምዕራፍ አለ ወይ? የአንድ ወንድማችን በሱ ማብራሪያ ሲሰጥ ስራጠል ሙስተቂም የሚለው ኪታባቸው ላይ ገጽ 26 አካባቢ ምናምን ያለውን ቦታ ጠቅሶ እንትን ሲሉ ነበር። እነዚህ አሁን የአህባሾች ዛሬ እንደ ማስረጃ ሲጠቀሙበት አይቼ ነበር እና ከአንድ ወንድማችን እያወራን፣ እሱ ያው መውሊድ አክባሪ ነው እና እሱንም እንደ ማስረጃ አድርጎ አምጥቶ ሲያሰማን ነበረ። እሳቸው እንዴት ተረድተውት ነው ወይም ደግሞ ምን ለማለት ፈልገው ነው እዛ ጋር ያንን ነገር ያንጸባረቁት የሚለውን ነገር በእርሱ ያው እንዲብራራልኝ ስለፈለግኩ ነው። አፏን።
ለመሆኑ ኢብን ተይሚያ መውሊድን ፈቅዷል? አህባሾች አያቸዋቸው አይደለ? ምን ያክል አጭበርባሪ መሆናቸውን የምታዩት ኢብን ተይሚያን ካፊር ነው ይላሉ። ግን ለራሳቸው ቢድዓ የሚደግፍላቸው ንግግር ያገኙ መስሏቸው ኢብን ተይሚያ እኮ ፈቅደዋል ብለው የእሱ ንግግር ያመጣሉ። لا حول ولا قوة إلا بالله። ለማንኛውም ኢብን ተይሚያ መውሊድን አልፈቀደም። መውሊድን ቢድዓ ነው ብሎ ገልጸዋል። ነገር ግን ያለው ነገር የመሰላቸው ምንድን ነው? ኢብን ተይሚያ ምን አለመሰላችሁ? ኢብን ተይሚያ በጣም ሙንሲፍ የሆነ ሰው ነው። ፍትሐዊ የሆነ ሰው ነው። የሆነ አንጃ ስህተት ላይ ናቸው ብሎ እነርሱ ላይ የሆነ የጥላቻ ዘመቻ የሚዘምት ሰው አልነበረም። ገብቷቸዋል አይደል? እንደ አጠቃላይ ያለው ምንድን ነው በዚህ ጉዳይ እነሱ መውሊድን የፈቀደ መሰላቸው። አንድ ሰው አለ ኢብን ተይሚያ፣ አንድ ሰው የመውሊድን ቢድዓነት ሳያውቅ፣ ቢድዓነቱን ሳያውቅ፣ ይሄ አካል ሳያስበው ነቢዩ ሰለላሁ ዐለይሂ ወሰለምን ብቻ ወዳለሁኝ ብሎ በማሰብ መውሊድን ቢያደርግ ይሄ ሰው በመልካም ንያው ይመነዳል፣ በቢድዓው ግን አይደለም አለ። አየህ አይደለ? ነቢ ሰለላሁ ዐለይሂ ወሰለምን ወዳለሁ የሚል ሀሳብ በጭንቅላቱ አለው ሰውየው። እንደው እሳቸውን ወድጃቸው ነው ብሎ ሊሰራ ይችላል። ይሄ ቢድዓ ግን አልደረሰውም ቢድዓ መሆኑ አለ። ገብቶሃል አይደለ? በዚህ በሰራው ቢድዓ ሳይሆን ነቢ ሰለላሁ ዐለይሂ ወሰለምን በመውደዱ ይመነዳል አለ። አሃ፣ መውሊድን የሰራ ይመነዳል ብሏል ኢብን ተይሚያ ይላሉ። ውሸት። መውሊድን የሰራ ይመነዳል አላሉ። لا على البدع وإنما بنيته አለ። በሐሳቡና በንያው ይመነዳል ይሄ ሰው። ደርሶት ከሆነስ ይሄ ቢድዓነቱ አይመነዳም፣ ይቀጣታል ይሄ ሰው። ገብቶሃል አይደለ? ይሄ ነው ሸይኹል ኢስላም ኢብን ተይሚያ ረሒመሁላህ ተዓላ የተናገሩት ማለት ነው። እሺ፣ ምናልባት እስኪ ካገኘሁት ላሳያቸው የተናገረበትን። እሺ፣ comment ላይ አላህ ዙፋን አለው ወይ ያልከው፣ አዎ፣ አላህ ስብሐነሁ ወተዓላ ዓርሽ የሚባል ፍጡሩን፣ ዙፋን ነው በአማርኛ ግን ዓርሽ የሚባል ፍጡር አለው። وهو رب العرش العظيم ይላል። እርሱ የታላቁ የዓርሽ ጌታ ነው ይላል። እግዚአብሔር ግን ዙፋን አለው፣ በዙፋኑ ላይ ይቀመጣል። ቁጭ ላሳይህ፣ አንድ እግዚአብሔር ዙፋኑ ላይ እንደሚቀመጥ ላሳይህ። ይቀመጣል፣ እንደሚቀመጥ ላሳይህ። አላህ ግን ተቀመጠ የሚል የትም ቦታ ላይ አታመጣ። ዙፋን አለው ይላል። ያ ዙፋን ፍጡር እንደሆነ እናምናለን። አላህ ሲቀመጥበት ምናምን የለም። እሺ፣ ይህ ነው። አንዴ ላሳይህ። ያውና እሺ፣ ያውና እሺ፣ ያውና እሺ፣ ምናልባት ይጠቅምሃል። እሺ ጌታ ሰው በዙፋኑ ላይ የሚቀመጠው እግዚአብሔር ያ ሚልኪያስም አለ፣ እንግዲህ የእግዚአብሔርን ቃል ስማ። እግዚአብሔር በዙፋኑ ተቀምጦ የሰማይም ሰራዊት ሁሉ በቀኙና በግራው ቆመው አየሁ ይላል።
እግዚአብሔርም በዙፋኑ ተቀምጦ፣ ዙፋን አለው እግዚአብሔር፣ ይቀመጣል እዚያ ላይ፣ በዙፋኑ ላይ ተቀምጦ እግዚአብሔር ይሄ ነው። እሺ፣ አሁን ኢብን ተይሚያ ረሒመሁላህ ተዓላ አላህ ሱብሓነሁ ወተዓላ ግን ተቀመጠ የሚል በቁርአንም በሐዲስም ማለት ነው። ዙፋን አለው ነው ተብሎ የተገለጸው። እንደውም እምነታችን ምንድን ነው? ባኢኑ ምን ኸልቂሂ፣ ከፍጥረቱ ሁሉ የራቀ ነው ብለን እናምናለን። ፈውቀ ዐርሽሂ፣ ከዐርሽ በላይ ነው እርሱ። እሺ፣ ሀል አዚነ ኢብን ተይሚያ? እሺ፣ ጥያቄ ያለው መጠየቅ ይችላል። እስከዛ እሺ፣ ኢብን ተይሚያ በዚህ ጉዳይ ላይ ያለውን እንትን ላንብብላችሁ። እሺ፣ እናንብብ። هل أجاز شيخ الإسلام الاحتفال بالمولد النبوي؟ الحمد لله رب العالمين، والصلاة والسلام على سيدنا محمد رحمة للعالمين وعلى آله وصحبه وتابعيه بإحسان إلى يوم الدين. فقد أمر الله عز وجل عباده المؤمنين بأن يردوا كل تنازع في أصول الدين وفروعه إلى كتاب الله وسنة النبي صلى الله عليه وسلم، وذلك في قوله سبحانه وتعالى: فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا። አዳምጡ እሺ። ኢብን ተይሚያ መውሊድን ፈቅዷል ብለው ለሚያጭበረብሩት ሙሉ መልስ ልናገር ስለሆነ አዳምጡ፣ ልናነብ ስለሆነ። والكتاب والسنة هما مصدران للشريعة الإسلامية، وفيهما ينحصر النص الشرعي. ومعلوم أن فهم الكتاب والسنة وما تفرع عنهما من أحكام ليس متيسرا لكل أحد، رغم حاجة المسلمين جميعا إلى تصحيح معتقداتهم وعباداتهم ومعاملاتهم. ولذلك فقد امتن الله سبحانه وتعالى على هذه الأمة بعلماء وفقهاء من الصحابة والتابعين وممن جاء ولا شك أن علماء الدين كلهم مجمعون على قصد إظهار الحق الذي بعث الله به رسوله صلى الله عليه وسلم، ولأن يكون الدين كله لله وأن تكون كلمته هي العليا، وكلهم معترفون بأن الإحاطة بالعلم كله من غير شذوذ شرعي، يعني شيء منه ليس هو مرتبة أحد منهم ولا ادعاه أحد من المتقدمين ولا من المتأخرين. فلهذا كان أئمة السلف المجمع على علمهم وفضلهم يقبلون الحق ممن أورده عليهم وإن كان صغيرا، ويوصون بأصحابهم وأتباعهم بقبول الحق إذا ظهر في غير قولهم. ولا يخفى أن صحابة النبي صلى الله عليه وسلم أوسع هذه الأمة علما وأشدهم اتباعا لأقوال النبي صلى الله عليه وسلم وأفعاله. يقول ابن مسعود رضي الله عنه: كانوا أبر هذه الأمة قلوبا وأعمقها علما وأقلها تكلفا وأقومها هديا وأحسنها حالا. قوم اختارهم الله لصحبة نبيه صلى الله عليه وسلم، فاعرفوا لهم فضلهم واتبعوهم في آثارهم، فإنهم كانوا على الهدى المستقيم. ومع هذه المكانة الرفيعة والعلم الراسخ والاتباع الحسن، إلا أنه قد يقع من أحدهم خطأ في العلم أو العمل، فمتى استبان له ذلك الخطأ رجع. يقول ابن تيمية عن عمر بن الخطاب رضي الله عنه: يرجع عن أقوال كثيرة إذا تبين له الحق في خلاف ما قال، ويسأل الصحابة عن بعض السنة حتى يستفيدها منهم. ومن ذلك رجوع أبي بن كعب عن القول بعدم الغسل عند التقاء الختانين، ورجوع عمر عن القول بعدم جواز التيمم للجنب، ورجوع ابن عمر عن القول بوجوب الزكاة للولاة، ورجوع أبي هريرة رضي الله عنه عن القول بأن لا صيام لمن أصبح جنبا، ورجوع ابن عباس عن قول بإباحة ربا الفضل، ورجوع عثمان عن قوله بأن المعتدة بالوفاة تعتد حيث شاءت، ورجوع أبي موسى عن قوله في الرضاع الكبير. فهذه المسائل ومثلها كثيرة تظهر يعني رحابة المعترك الفكري، وأن الصحابة كانوا يتناصحون فيما بينهم، إلى آخر ما قال شيخ الإسلام. እሺ እንመልከት። أما الإحداث فاعتبار زمن من الأزمان شعيرة የኢብኑ ተይሚያ ንግግር ላይ ቀጥታ እንሄድ። وأول من أحدث፣ እሺ አሁን ስለ መውሊድ ሊያወራ ነው። ومعلوم أن الرسول صلى الله عليه وسلم لم يفعله። እንደሚታወቀው ዛሬ ሰዎች የሚያከብሩትን መውሊድ ነቢ صلى الله عليه وسلم አልሰሩትም። ይሄን እነሱም ያምናሉ። ولا الخلفاء الراشدون፣ ልክ እንዲሁ አራቱ ኹለፋ ራሽዶች አቡበክር፣ ዑመር፣ ዑስማን፣ ዓሊ አልሰሩትም። ولا غيرهم من الصحابة፣ እንዳው ከእነሱም ውጭ ያሉ ሰሓቦች መውሊድን አላከበሩም በፍጹም رضوان الله عليهم أجمعين። ولا التابعون لهم بإحسان في القرون المفضلة፣ በሶስቱ በላጭ ትውልድ በተባሉት የሰሓቦች፣ የታቢዒዎች፣ አትባዑ ታቢዒን ዘመን አንዲትም አልሰሩትም። ይሄን ገብታችኋል አይደለ? وهم أعلم الناس بالسنة፣ وهم أعلم الناس بالسنة፣ እነርሱ ከማንም በላይ የነቢ صلى الله عليه وسلم ሱና አዋቂዎች ናቸው። وأكملهم حبا لرسول الله صلى الله عليه وسلم ومتابعة لشرعه ممن بعدهم፣ ከእነርሱ በኋላ ከመጣው ከማንም በላይ ለነቢ صلى الله عليه وسلم በጣም ወዳጆችና እርሳቸውን ህግና ስርዓት በጣም ተከታዮች ናቸው። وقد ثبت عن النبي صلى الله عليه وسلم أنه قال፣ በእርግጥም ከነቢ صلى الله عليه وسلم ጸድቋል እርሳቸው እንዲህ እንዳሉ። ምን እንዳሉ? من أحدث في أمرنا هذا ما ليس منه فهو رد። በዚህ በእኛ ነገራችን ላይ ወይም በዲናችን ላይ የሌለውን አዲስ ነገር የፈጠረ ሰው ያ ስራው ተመላሽ ነው በሰውየው ላይ፣ أي مردود على صاحبه، أي أنه من البدع المنكرة፣ የተወገዘ የሆነ ቢድዓ ነው ማለት ነው። أي مردود عليه. وقال في حديث آخر: عليكم بسنتي وسنة الخلفاء الراشدين المهديين من بعدي تمسكوا بها وعضوا عليها بالنواجذ إلى آخر ما قال النبي صلى الله عليه وسلم። ማን ነው መጀመሪያ መውሊድን የፈጠረው ለመጀመሪያ ጊዜ? ምን አለ? وأول من أحدث الاحتفال بالمولد النبوي هم بنو عبيد العبيديون የተባሉ ናቸው። الذين يسمون أنفسهم بالفاطميين፣ ፋጢሚያዎች ተብለው የሚጠሩ የሺዓ ጭፍራዎች ናቸው የጀመሩት። መውሊድ የሺዓ ሱና እንጂ የነቢ صلى الله عليه وسلم እና የሰሓቦች ሱና አይደለም በፍጹም። ፋጢሚያ የሚባሉ በጣም ድንበር ኃላፊ የሆኑ የነቢ صلى الله عليه وسلم ን እና እርሳቸውና ቤተሰቦቻቸውን እንወዳለን የሚሉ ሺዓዎች የጀመሩት ሱና ነው። وذلك في المئة الرابعة من الهجرة حيث كان دخول العبيديين مصر، أوكي، في ذلك الزمان. قال المقريزي: وكان الخلفاء الفاطميين في طول السنة لهم أعياد ومواسم، وهي موسم رأس السنة وموسم أول العام ويوم عاشوراء مولد النبي صلى الله عليه وسلم። ፋጢሚያ ንጉሶች በተሾሙ ጊዜ በግብፅ ላይ ነው ስልጣንን በያዙ ጊዜ እዛ ነው መጀመሪያ የተጀመረው። እነዚህ ሰዎች የንጉሶቻቸው የዓሹራ የነቢይ صلى الله عليه وسلم መውሊድ እያሉ ያከብሩ ነበረ። فيظهر بهذا أنها حدثت في عصر الدولة العبيدية، وقد قال النبي صلى الله عليه وسلم: من أحدث في أمرنا هذا ما ليس منه فهو رد. والمولد النبوي بدعة عند من يقول بجوازه. قال ابن الحاج: ومن جملة ما أحدثوه من البدع مع اعتقادهم أن ذلك من أكبر العبادات وإظهار الشعائر ما يفعلونه في شهر ربيع الأول من مولد، وقد يحتوي على بدع ومحرمات جملة። እንግዲህ ቢድዓ ያሉ ዑለሞች ናቸው። ወደ ኢብን ተይሚያ ንግግር እንሄዳለን። أحسن ما ابتدع في زماننا من هذا القبيل ما كان يفعل بمدينة إربيل. أما التخصيص فقد خصص له يوم ربيع الأول إلى آخر ما قال. أما التشبه فقد قال النبي صلى الله عليه وسلم: فالاحتفال بميلاد النبي صلى الله عليه وسلم فيه تشبه بالاحتفال بميلاد المسيح عليه السلام، ويقيمونه المبتدعة على اعتبار أن محمد صلى الله عليه وسلم أجدر وأولى بالتكريم من عيسى عليه السلام، وفيه تنشد القصائد في مدح النبي صلى الله عليه وسلم وإطرائه مع ورود نهيه صلى الله عليه وسلم: لا تطروني كما أطرت النصارى ابن مريم، إنما أنا عبد فقولوا عبد الله ورسوله. فجمعوا بين سيئتين: التشبه بالكفار والتشبه في الإطراء. فعلم بهذا أن المولد النبوي من جملة البدع المردودة، ولأن البدع ليست على حد سواء من حيث الرد، فقد قسم العلماء البدع إلى حقيقية وإضافية. فالحقيقية التي لم يدل عليها دليل شرعي لا من الكتاب ولا من السنة ولا من الإجماع ولا قياس ولا استدلال معتبر عند أهل العلم، لا في الجملة ولا في التفصيل، ولذلك سميت بدعة። Mute አድርግ እህት ከላይ አሉ። ኢብን ተይሚያ ምን እንዳሉ እንመልከት። እሺ። Okay. وبعد هذه المعاني الهامة في بيان هذه البدعة ننظر في كلام ابن تيمية في المسألتين። ኢብን ተይሚያ ያሉትን እንመልከት አሁን። سوق كلام ابن تيمية الدال على بدعة المولد النبوي። እሺ፣ يقول رحمه الله፣ ኢብን ተይሚያ ስለ መውሊድ ምን አሉ የሚለውን አሁን አዳምጡ። عن اتخاذ مولد النبي صلى الله عليه وسلم عيدا مع اختلاف الناس في مولده، فإن هذا لم يفعله السلف አለ። ይሄንን መውሊድ ሰለፎች አልሰሩትም አለ ኢብን ተይሚያ።
مع قيام المقتضى له وعدم المانع منه لو كان خيرا መልካም ሆኖ በነበር እርሱን የሚከለክላቸው ነገር ሳይኖር ያን ለማድረግ ሙሉ ችሎታ እያላቸውም አላደረጉትም። ይሄን ግር ገብቷቸዋል አይደለ? መልካም ሆኖ በነበር ያን ከማድረግ የሚያቅባቸው የሚከለክላቸው ነገር የለም ነበር። ገብቷቸዋል? ያን ለማድረግም ሙሉ ችሎታ ሁሉ ነበራቸው፣ ግን መልካም ስላልሆነ ያን ነገር በፍጹም አልሰሩትም ማለት። ولو كان هذا خيرا محضا ይሄ ጥርት ያለ መልካም ነገር ሆኖ በነበር أو راجحا እንዳው መልካምነቱ አመዛኝ ሆኖ እንኳ በነበር لكان السلف رضي الله عنهم أحق به منا ሰለፎች ከእኛ በላይ እነርሱ ናቸው ይሄን ለማክበር የሚገባቸው የነበሩት። فإنهم كانوا أشد محبة لرسول صلى الله عليه وسلم وتعظيما له منا እነርሱ እነዚያ ቀደምት መልካም ሰለፎች ከእኛ በላይ ነቢ صلى الله عليه وسلم ን ወዳጆች ነበሩ። ነቢ صلى الله عليه وسلم ከማንም በላይ የሚያከብሩ ነበሩ። وهم على الخير أحرص እነሱ ከእኛ በላይ ለመልካም ነገር ጓጊዎች ናቸው ሰለፎች። وإنما كمال محبته وتعظيمه في متابعته وطاعته واتباع أمره ነቢ صلى الله عليه وسلم ን ውዴታው የሚገለጸው ለእርሳቸው ውዴታችን የሚገለጸው በምንድን ነው? እርሳቸውን በመከተል። ገብታችኋል አይደለ? እርሳቸውን ማክበርና መውደድ የሚገለጸው በምንድን ነው? እርሳቸውን በመከተል፣ ትእዛዛቸውን በመፈጸም በማክበር፣ እንዲሁም ትእዛዛቸውን በመስራት ነው እያለ ይናገራል። وإحياء سنته ظاهرا وباطنا ከላይም ከውጭም እንዳው ሱናቸውን ህያው በማድረግ ነው። ونشر ما بعث إليه የተላከበትንም መልእክት ቁርአንና ሐዲስን ለትውልድ በማስተላለፍ ይሄ ነው ውዴታቸው፣ በዚህ ነው የሚገለጸው እንጂ በመውሊድ አይደለም ይላል። والجهاد على ذلك በዚያ ላይ بالقلب واليد واللسان በልብም በእጅም በአንደበትም ትግል ማድረግ መታገል ቁርአንና ሐዲስን ለሰዎች በማድረስ ላይ አለ። በዚህ ነው ውዴታ የሚገለጸው። فإن هذه هي طريقة السابقين الأولين ይህች ነች የቀደምቶቹ እነዚያ የመጀመሪያዎቹ መንገዳቸው። ነቢ صلى الله عليه وسلم ን መውደዳቸውን ውዴታቸውን የገለጹት በምንድን ነው? ከነቢ صلى الله عليه وسلم የሰሙትን አስተምህሮ ለቀጣይ ትውልድ በማስተላለፍ ውዴታቸውን ገልጸውላቸዋል። መውሊድን በማክበር ግን አልገለጹም በፍጹም ነው። من المهاجرين والأنصار والذين اتبعوهم بإحسان ويقول وأما اتخاذ በደንብ አዳምጡ። ኢብን ተይሚያ ምን አለ? وأما اتخاذ موسم غير المواسم الشرعية كبعض ليالي شهر ربيع الأول التي يقال إنها ليلة المولد أو بعض ليالي رجب أو 18 ذي الحجة أو أول جمعة من رجب أو ثامن شوال الذي يسميه الجهال عيد الأبرار فإنها من البدع መውሊድን ማክበር ከቢድዓ ነው አለ ቃል በቃል። وأما اتخاذ المولد فإنها من البدع መውሊድን ማክበር ቢድዓ ነው ብሏል ኢብን ተይሚያ። التي لم يستحبها السلف ሰለፎች ያሉ ተወዳጅ ነች ብለው ያልገለጿት ቢድዓ ነች። ولم يفعلوها ያልሰሩት የሆነ ቢድዓ። والله سبحانه وتعالى أعلم። ስለዚህ ኢብን ተይሚያ መውሊድን ቢድዓ ነው ብሎ አስጠንቅቋል፣ አስተምሯል። ተመልከት፣ እንቀጥል። ويتضح هنا بجلاء እዚህ በግልጽ ይገለጻል። እዚህ ቦታ ላይ موقف ابن تيمية የኢብን ተይሚያ አቋም من الاحتفال بذكرى المولد መውሊድን በማክበር ላይ ያለው አቋም እዚህ በግልጽ ይገለጻል። ቢድዓ ነው ብሎ ተናግሯል። فهو لم يفعله السلف እርሱን መውሊድን ሰለፎች አልሰሩትም። إذ هو من المواسم البدعية. وبرغم هذا البيان إلا أن بعض ذوي الأهواء تلقف بعض النصوص المشتبهة الواردة عن شيخ الإسلام تيمية وأراد أن يروج البدعة المولد بزعمه أن شيخ الإسلام تيمية رحمه الله تعالى أجاز الاحتفال به። ይህን እያወቁ አንዳንድ ሹብሃ የሚረጩ ሰዎች ወይም የሌላ ቢድዓ ሰዎች የኢብን ተይሚያን እንደው ሹብሃ ያለው ንግግር ያንን የመሰላቸው ለነሱ መውሊድን ፈቅዷል በማለት በተኑበት፣ በእርሱ ላይ ዋሹበት፣ ቀጠፉበት። ያን እናያለን። وهي دعوى ليست دقيقة ولا صائبة كما سيأتي إن شاء الله. النصوص التي يستدل بها هؤلاء من كلام شيخ الإسلام تيمية እነዚህ የመውሊድ አክባሪዎች እንደ ማስረጃ የሚጠቀሙት የኢብን ተይሚያ ንግግር ይሄው ነው። አዳምጡ። قال في اقتضاء الصراط المستقيم ቅድም የጠየቅከው ላይ اقتضاء الصراط المستقيم የሚል መጽሐፉ ላይ ይህን ኪታብ ቀርቼዋለሁኝ። መቼ ነው የቀራሁት? ሎጊያ እያለሁኝ ሎጊያ ላይ ሸህ ማን ነበረ? መሐመድ አወል የሚባል ስታውቃላችሁ? ሙቷል። ረመዳን ላይ ነው የሞተው። የአሱር ሶላት ሱና ማን ነው ዋጅብ ሶላት የአሱር ሶላት እየሰገደ ሱጁድ ላይ ሆኖ ነው የሞተው። የሚገርማችሁ አላህ ይማረው፣ አላህ ጀነት አልፊርደውስን ይወፍቀው። እሱ ጋር ነበር መጽሐፍ የቀራሁት። እሺ አሁን አንብበው። اقتضاء الصراط المستقيم مخالفة أصحاب الجحيم ይላል ይህ መጽሐፍ። እዚህ ላይ ኢብን ተይሚያ እንደ ማስረጃ የሚጠቀሙበት መውሊድን ፈቅዷል ብለው ማለት ነው። ተመልከቱ። وإنما الغرض أن اتخاذ هذا اليوم عيدا محدثا لا أصل له فلم يكن في السلف። ተመልከቱ፣ ገና ሲጀምር ቢድዓ መሆኑን ይገልጻል ኢብኑ ተይሚያ። وإنما الغرض أن اتخاذ هذا اليوم ይሄን ቀን አንዴ ብርሃን።
ወላ።
ሰላም ነው፣ እንዴት ነህ?
አለን። እንዴት ነህ?
አለን።
ጥያቄ አለኝ፣ መጠየቅ ይቻላል?
ይቻላል። ጥያቄ ምንድን ነው?
ያው ግን የጴንጤዎች ጥያቄ ነው።
እ?
የጴንጤዎች ጥያቄ ነው።
እሺ፣ ጥያቄ ምንድን ነው?
ኢየሱስ ክርስቶስ አልሞተም ትላለህ የሙስሊሞች ይላሉ። ግን ኢየሱስ ክርስቶስ ቦታ ላይ አንድ ሰው ሞቷል አይደል?
እ?
ኢየሱስ ክርስቶስ አልሞተም ትላላችሁ አይደል?
ኢየሱስ ክርስቶስ አንተ አምላክ ነው ብለህ ነው የምታምነው?
አይ ማለት ጥያቄ ነው።
እሺ፣ አዎ፣ አልሞተም፣ አልተገደለም፣ አልተሰቀለም ብለን እናምናለን እኛ።
ያው ግን በሱ ቦታ አንድ ሰው ሞቷል አይደል?
አዎ፣ በሱ ምትክ የሞተ ሰው አለ ይባላል።
ያ የሞተውን ሰው እሺ፣ እንዴት ሆነ? ሞቶ ቀረ ወይስ እንዴት ነው የሆነ? ተቀብሯል?
ሞቶ ቀረ በዛ።
እ? እስቲ መረጃ ምናምን ካለ እስቲ ብታሳይ ደስ ይለኛል።
ተነስቷል የሚል ስለሌለ፣ ያ የሞተ አካል ተነስቷል የሚል የለም። ተነስቷል ብለው የጻፉልህ አካሎች ምናልባት ወንጌል ላይ አንተ ሳያዩ ነው ይሄ ነገር የጻፉት። ኢየሱስ ክርስቶስ ሲነሳ ሐዋርያ የለም። ኢየሱስ ክርስቶስ ተነስቷል ተነስቷል እያለ ጳውሎስ ጽፏል። ሲነሳ ያየው አንድ ሐዋርያ የለም። አራቱ የወንጌል ጸሐፊዎች ኢየሱስ ክርስቶስ ሲነሳ አላየውም። ያየው አንድ ሐዋርያ እንኳን የለም። ጳውሎስም አላየውም፣ ዮሐንስም፣ ማቴዎስም፣ ሉቃስም፣ ማርቆስም አላዩትም። ያየው ሰው የለም። አየህ አይደለ? ታዲያ ይህን የሚያውቀው፣ ሁሉን የሚያውቅ የሆነ አምላክ አላህ መሲሁን የላከ፣ ሙሴን አብርሃምን የላከ አምላክ ነቢዩ ሙሐመድን ሲያስነሳ ሰለላሁ ዐለይሂ ወሰለም መሲሁን በፍጹም አልገደሉትም፣ አልሰቀሉትም፣ እርሱን አንስቼዋለሁኝ ወደ እኔ ብሎ ተናግሯል።
እኔም መጠየቅ የፈለግኩት ያ ኢየሱስ ክርስቶስ ቦታ ላይ የሞተ ሰው ተነስተዋል ነው ጥያቄ፣ ለእኔ ጥያቄ።
ያ ተነስቷል የሚል የለም ወገናችን፣ ተነስቷል የሚል የለም።
መጽሐፍ ቅዱስ ላይ ተነስተዋል ይላል።
ማን ነው ሲነሳ ያየው?
ዋ።
የለም፣ ዝም ብለው ነው እነዚህ ሰዎች፣ መጽሐፍ ቅዱስን የጻፉት ሰዎች ሸውዷቸዋል፣ ዋሽተዋቸዋል፣ ከይቅርታ ጋር ማለት ነው። ለምን ከተባለ አልነበሩም እነሱ ሲጀምር ሲነሳ።
በቃ ጥያቄ ይሄ ነበረኝ። በቃ መልስ በትክክል አላገኘሁትም። ሙሱ ይቅርታ አድርግልኝ።
እሺ፣ ችግር የለውም አብሽር፣ አለመቀበል ትችላለህ። ግን አንተ ተነስቷል ብለህ የምታምነው ምንን ይዘህ ነው? መጽሐፍ ቅዱስን ነው አይደለ?
ያው እኔ ጥያቄ ግን መጠየቅ እችላለሁ፣ ግን መመለስ አይችልም፣ እውቀት የለኝም።
ችግር የለውም። አሁን ግልጽ ነገር ነው እያወራ ያለሁት። አንተ ተነስቷል ብለህ የምታምነው ጳውሎስ ተነስቷል ብለህ ስለጻፈልህ ነው አይደለ? እንዲሁም ደግሞ ሐዋርያቶች።
በቃ ችግር የለም። እሺ።
መስማት አትፈልግም? ችግር የለውም ማለት ሳይሆን አዳምጥ። በመጀመሪያ ልታውቅ የሚገባው ነገር ስለዛ ስለተገደለው ሌላኛው አካል ምንም የሚጠቅምህ ነገር የለም። ዋናው ጉዳይ የማን ነው? የመሲሁ ጉዳይ ነው። እኔንም አንተንም ሊያሳስበን የሚገባው ገብቶሃል አይደለ? መሲሁን አላህ አድኖታል ወይንስ አላዳነውም የሚለውን ቋጭልህ። ቁርአን መጣና በፍጹም እንዲገደል አላደረግኩም ብለው አምላክ አላህ ተናገረ። አልተገደለም፣ አልተሰቀለም አለ። ታዲያ የት ነው ጥያቄ? በክብር በሁለተኛው ሰማይ ይገኛል ብሎ ይነግርሃል ቁርአን። ከዚያስ በኋላ ምን ይሆናል ከተባለ ዳግም የዓለም ፍጻሜ ከመድረሱ በፊት ወደ ምድር ይወርዳል ብሎ ይነግርሃል ቁርአን። ዋና የመሲሁ ጉዳይ ነው የሚያሳስብህ። ገብቶሃል አይደለ? ከዚያ ውጭ ግን የተገደለው አካል ብታውቀው ባታውቀው ለአንተ ለድህነት ምንም የሚጠቅምህ ነገር የለም። የመሲሁ ጉዳይ ግን ይጠቅምሃል። ገብቶሃል አይደለ? የመሲሁን ጉዳይ ቋጭቶልሃል ቁርአን ነግሮሃል። ያኛው ካልታወቀ የሚጠቅመው ነገር የለም። ለምሳሌ የማርያም እናትና አባት ታውቃቸዋለህ? የአምላክህን የእናቱን እናትና አባት።
እኔ ብዙም አላውቅም። ይሄ ጥያቄ በቃ እኔ መጠየቅ ስለፈለኩኝ ነው፣ ግን ብዙም እውቀት የለኝም።
አዎ፣ እንደዛ ነው። እና ዋናው የመሲሁ ጉዳይ ነው ሊያሳስብህ የሚገባው። የመሲሁን ጉዳይ ደግሞ አላህ በቁርአን ላይ በደንብ አድርጎ ነግሮሃል። አልተገደለም፣ አልተሰቀለም፣ እኔ በክብር አንስቼዋለሁ ብሎ ተናግሯል።
ያ እሺ፣ በሱ ቦታ ላይ የሞተ ሰው ግን ተቀብሯል። እሱ
እሱ ምንድን ነው የሚጠቅምህ? እሱ ነው አሁን ሰውየው ያ
ያ እሱም ሆነ እሱ ካልሆነም በቃ ያ ሰው ተነስተዋል ነው የኔ ጥያቄ።
እኮ ተነሳን በልሽ ጥቅሙ ምንድን ነው?
ጥቅሙ እናንተ ኢየሱስ አልሞተም ስላላችሁ አባቀ እኔ ለዛ ነው።
ያን ኢየሱስ አይደለም ማለት ነው። የዛ ሰውዬ መነሳት፣ መሞቱ፣ መሰቀሉ፣ መብረሩ ምንድን ነው ለአንተ የሚጠቅመው?
አይ፣ መጽሐፍ ቅዱስ ላይ ኢየሱስ ያ በቃ ኢየሱስም ሆነ ሌላ ሰውም ሆኖ ግን ሞቶ ተነስተዋል ይላል። ስለዚህ ያ ሰው
መጽሐፍ ቅዱስ ላይ ያን አካል ሲነሳ ያየው ማንም የለም።
አይ፣ ያ ሰውዬው የሞተበት ቀብር ባዶ ሆኖ አይቶታል።
አይደለም ጥያቄ። ሲነሳ ያየው ሰላም ነው።
ሰላም ነው።
ኢየሱስ ክርስቶስ ሲነሳ ያየው አካል አንድ ሐዋርያ አለ?
አንተ ነብዩ መሐመድን አይተህ
እኔ መልስ መመለስ አልችልም አልኩት። እሱ እኔ መጠየቅ እንጂ መመለስ አልችልም።
ይህ አወራህ ሀሳቡን እኮ አነሳህ አንተ። ያ የተነሳው አካል ብለህ እያወራህ ነው። ልክ ስትጠየቅ ጊዜ ደግሞ አትመልስሽ፣ ችግር የለውም። ግን እውነቱን ልንገርህ፣ ኢየሱስ ክርስቶስ ተነስቷል ብለው የጻፉና የነገሩ ሐዋርያት ሁሉ መጽሐፍ ቅዱስ ላይ አራቱም የወንጌል ባለቤት ሌሎችም እነ ጴጥሮስንም እነ ጳውሎስንም ጨምሮ አንዳቸውም ሳያዩት ነው የጻፉልህ። በስማ በለው አላዩትም ሲነሳ። ይሄን ቴዲ ይነግርሃል ካላመንክ። ቴዲ፣ ቴዲ።
ወይ።
ንገረው አንድ ጊዜ አልተረዳም። ታውቃለህ፣ ኢየሱስ ክርስቶስ ከመቃብር ሲነሳ እነዚህ ደቀ መዛሙርቶች አይተዋል አላዩ?
እንዴ፣ ሐዋርያው ጴጥሮስም አይቷል እኮ። ሌሎችም ደቀ መዛሙርት እኮ ከሞት በኋላ እንደተገናኛቸው መጽሐፍ ቅዱስ ይናገራል።
አይደለም ጥያቄ፣ ከቀብሩ ሲነሳ ጊዜ አይተውታል እና ጴጥሮስ?
ከቀብር ሲነሳ አላዩትም፣ ግን በመቃብር ስፍራ ሄደው ሲያዩት ጊዜ መላእክት ሕያውን ከሙታን መካከል ለምን ትፈልጉታላችሁ? እርሱ በዚህ የለም ብሎ እኮ መላእክት ነገሩ።
እሱን አይደለም አዳምጥ። ኢየሱስ ክርስቶስ ከቀብር ሲወጣ ሲነሳ አይተውታል ወይንስ አላዩትም ነው ጥያቄው። አላዩትም ብለሃል አይደለ? ሰማህ አይደል ብርሃኑ? ኢየሱስ ክርስቶስ ቀብሩን አዎ ከፍቶ ሲወጣ አንድም ሐዋርያ አላየውም። ሳያዩት ነው የጻፉት።
እኔ ማለት የፈለው ባላይም ችግር እኔ የጠየቅኩት
አሁን
እ?
ያ የሞተ ሰው ቀብር ውስጥ ቀራ ወይስ አልቀረም ነው ለእኔ። በስብሶ ቀራ ወይስ ተነስተዋል ነው የእኔ ጥያቄ።
ተነስቷል የሚባል ነገር የለም። በዚያው በስብሶ ቀርቷል።
ተነስተዋል ይላል መጽሐፍ ቅዱስ ላይ። እናንተ ግን መጽሐፍ ቅዱስ ማወራው ነገር ሁሉ ሙሉ በሙሉ አታምኑም። ግን መጽሐፍ ቅዱስ አንዳንድ ቦታ አውጥታችሁ የዛ ቦታ እንደዚህ ይላል እንደዚህ ይላል
አይተውታል። አሳየን። ሲነሳ አይተውታል። ማስረጃ ትሰጠኛለህ? ቆይ በማስረጃ አውራ። ኢየሱስ ክርስቶስ ሲነሳ አይተዋል? እነዚህ ተነስቷል ብለው የጻፉልህ አካሎች?
ያ ቀብሩ ባዶ ሆኖ አይቶታል። ደግሞ መላኢካዎችም መስክሮ አሉ።
ስለ ቀብሩ አይደለም፣ ስለ ሌላ ምስክር አይደለም። እነዚህ ተነስተዋል ያሉ አካሎች ኢየሱስ ክርስቶስ ቀብሩን ከፍቶ ሲወጣ ሲሄድ አይተውታል ወይ?
ከተነሳ በኋላ አይቶ አሉ፣ ብዙ ያዩት አሉ።
ኢየሱስ ክርስቶስ ከፍቶ ከቀብሩ ሲነሳ ያየው አካል አለ ወይ? ክርስቶስ የማይሆን ሌላም ሰው ከፍቶ ሲነሳ ከቀብር ያየ አንድም ሰው ሐዋርያት የለም። ውሸት ነው። ከላይ ነግረሃለች። ክርስቶስ ቀብሩን ከፍቶ ሲነሳ ሲወጣ ያየው አንድም የለም። ካልክ ማስረጃ ማምጣት ትችላለህ።
ጴጥሮስ ራሱ አይተዋል። ዮሱፍ
አላየም፣ አላየም። የቱ ጋር ነው ማስረጃ ስትል ልክፈት።
እኔ ማስረጃ መስጠት አልችልም እንጂ ግን ምዕራፍ ምናምን መጠቆም አልችልም እንጂ ግን ያዩት አሉት።
ወላሂ አላየውም፣
እ?
አላየውም። እዬ ነው የምነግርህ እኔ ስለማውቀው።
በቃ እሺ፣ ነገ ታስገባለህ፣ ነገ እንገናኛለን።
አስገባለሁኝ። ጭራሽ ተነስቷል ብለው ሲነግሯቸው እንደውም ቅዠት መስሎ ታያቸው ይላል። ሐዋርያቶች መግደላዊት ማርያም ስመጣ ስትሄድ ጊዜ ባዶ መቃብር አገኘው ስትላቸው ተነስቷል ብላ ስትነግራቸው ቅዠት መስሎ ታያቸው። ያው አላመኑም። ቅዠት መስሎ ነው የታያቸው። አየህ፣ ኢየሱስ ክርስቶስ ከሙታን ተነስቷል የሚለው ለሐዋርያቶች ቅዠት ነበረ። ይሄ ሊሆን የማይችል ነው ብለው
ቅዠት ነው የሚለውን ጥቅስ አሳያ። አንተን ዝም ብለህ በማስረጃ አውራ እንጂ ጥቅሱ ቅዠት መስሎ ታያቸው የሚል አንድም ቦታ የለም።
አለ። ላሳየህ ነው። አብሽር እንዳፈራ።
እስኪ አሳየኝ ጥቅሱ።
ቆይ አንድ ጥያቄ አለን። ኢየሱስ ክርስቶስ ከሞት ከተነሳ በኋላ አይደለም ዓለም ሁሉ ሂዱ ወንጌልን በፍጥረታት ሁሉ ስበኩ ያለው?
ቆይ አንዴ፣ ቅዠት መስሎ ታያቸው የሚል መጽሐፉ ላይ የለም ብሎናል። የጌታ ሰው ያውና ምን ይላል? አንብበው።
አይ እሱ እኔ ማንበብ አልችልም። አይ፣ አንተ አንብብ።
አንተ ምን ታድርገው ቴዲ ያውና ቅዠት መስሎ ታያቸው የሚለውን አምጣ ያልከው ያው ቃል በቃል ይህም ቅዠት መስሎ ታያቸው ይላል። ምኑ? የክርስቶስን መነሳት መጥታ መግደላዊት ማርያም ስትነግራቸው። ከላይ ጀምሬ ላንብብልህ። ይህንም ለሐዋርያት የነገሯቸው መግደላዊት ማርያም።
አሁን ኢየሱስ
ና ቅዠት መስሎ ታያቸው የሚለው አለ የለም?
አሁን ኢየሱስ አልተነሳም እያልከን ነው አንተ?
አይደለም። የጠየከው ቃል ያው እናንብበው። ይሄን ምን ይላል?
Okay፣ አንብቤ ያለሁኝ ልክ ነህ።
አዎ። ስለዚህ ኢየሱስ ክርስቶስ ተነስቷል ብላ መግደላዊት ማርያም ሂዳ ስትነግራቸው ለሐዋርያቶች ምን ነበር ሀሳባቸው በዛ ላይ ሲባል ቅዠት ነው ብለው ነበር። ያው እንትን ያሉት ይህም ቅዠት መስሎ ታያቸውና አላመኗቸው።
እኮ ቅዠት መስሎት ግን ጴጥሮስ check ለማድረግ ሄዳ
ያውና ምን መስሎ ታያቸው? ቅዠት መስሎ ታያቸው። አየህ አይደለ?
መስሎት ነው፣ መስሎ ቅዠት መስሎት check ለማድረግ ነው። ቅዠት አይደለም መሰለው።
አሁን እዚህ ጋር እንድታስተውሉ የምነግራቸው ነገር ምን እንደሆነ ታውቃላችሁ? አዳምጠኝ ቴዲና ብርሃኑ አዳምጡ። ኢየሱስ ክርስቶስ ይሄ ክስተት ከመከሰቱ በፊት ቀድሞ በምድር ላይ ለ3 ዓመት ያክል ሲያስተምራቸው ሐዋርያቶችን እነ ጴጥሮስ የእሱ ተማሪዎች ነበሩ አይደለ? የዛኔ ሙቶ እንደሚነሳ ነግሯቸዋል አልነገራቸውም? ቀድሞ
ነግሯቸዋል።
ነግሯቸዋል። በጣም ጥሩ። ስለዚህ በተነሳ ጊዜ እንዴት አላመኑም ልባል እንዴት ይችላል? እንዳውም ሊሉ የሚገባው ያውና የነገረን ትንቢቱ ተፈጸመ ብለው ሊያምኑ ይገባ ነበር። ግን እነሱ ቅዠት መስሎ ታያቸው። ከዚያስ ምን አለች? ጭራሽ ካላየሁኝ አላምንም ይሄን ነገር ብሎ ሄደ ጴጥሮስ። እንዴት ቀድሞ የነገራቸው ያስተማራቸው ነገር ቢሆን ነገር ይሄ ኖሮ ሊያምኑ ነበር እኮ የሚገባው። አላመኑም፣ ያው አላመኑም እያለ ይናገራል። ከዚያም ቅዠት መስሎ ታያቸው። ካላረጋገጥኩኝ አላምንም አለ። በቃ ሄደና መቃብሩን ፍለጋ ሄደ። መሄድ አይጠበቅበትም ነበር። ለምን? ቀድሞ አስተምሯቸዋልና ይሄን ነገር ክርስቶስ የመጣው ትልቁ ዓላማ ለዚህ ነው ተብሎ ከታመነ ይሄ ነገር በተነገራቸው ጊዜ ያው የነገረን ተፈጸመ፣ የምንድንበት ጉዳይ ብሎ አለቀ ብለው ሊያምኑ ይገባ ነበር። ነገር ግን ቅዠት መስሎ ነው የታያቸው፣ በፍጹም አላመኑምም ነበር ማለት ነው። ይህን ይመስላል። ቴዲ፣ ኢየሱስ ክርስቶስ አምላክ ነው ብለህ ነው የምታምነው አንተ አይደለ? ወይንስ አምላክ አለው ብለህ ነው የምታምነው? እንደ መጽሐፍ
አሁን አንተ ያነሳው ክርክር ይኸውልህ፣ አሁን ላይ ያነሳው ሀሳብ አንደኛ እነ ጴጥሮስ ያላመኑበት ምክንያት መንፈስ ቅዱስ ገና በእነሱ ላይ አልወረደምና በመንፈስ ሆኖ ካልሆነ በስተቀር የእግዚአብሔርን ነገር መረዳት አይቻልም፣ ማስተዋል አይቻልም። አሁን የተነገራቸው የሰው ቃል ሳይሆን ኢየሱስ አምላክ ነው። ስለዚህ አምላክ ቃል ማስታወስ የሚችሉት በእግዚአብሔር መንፈስ ካልሆነ በስተቀር ያንን ማስታወስ አልችሉም።
መጀመሪያ አስተምሯቸዋል።
ከዛ መንፈስ ቅዱስ ከወረደ በኋላ የሆነውን ሁሉ ነገር
አስተምሯቸዋል አላስተማራቸውም? ከሙታን እንደሚነሳ መልስ።
አስተምሯቸዋል ከሙታን እንደሚነሳ።
አለቀ በቃ።
ተነስቶም ለደቀ መዛሙርቱ ታያቸው ይላል። ማመን ስላቃታቸው የሆነው።
አዳምጠኝ። ቀድሞ ያስተማራቸው ነገር ከሆነ ያ ነገር በተፈጸመ ጊዜ አምነው ሊቀበሉ ይገባል ወይንስ ሊያምኑ አይገባም ነበር?
አሁን እነሱ አምነው ስላልተቀበሉ ነገርየው ውሸት ነው ማለት ነው።
No፣ ያው እነሱ አላመኑም ነበር ይለናል መጽሐፉ ላይ። ምን ትላለህ?
ለምሳሌ አንድ ነገር ልንገርህ። እኔ ለነቢዩ መሐመድ
ቆይ ቆይ፣ ምሳሌ በኋላ
አላህ ዘንድ እንትን ሲወርድለት፣ ቁርአን ሲወርድለት ጊዜ፣ ስማኛ፣ እኔንም አስወራኝ።
አውራ አውራ።
ቁርአን በወረደለት ጊዜ ነቢዩ ሙሐመድ እንደተጠራጠረና የሆነውን ነገር ማመን እንዳቃተው ተናግሯል።
ማስረጃ።
ታሪኩም እንደዚህ አለ ተጽፎ። ስለዚህ ነቢዩ መሐመድ ለማመን ተቸግሯል ማለት
ማስረጃ አምጣ።
የመጣለት መልእክት ውሸት ነው ማለት ነው። አንተ እንደምትለው ከሆነ።
አንደኛ ይሄ አይገናኝም። ማስረጃ አምጣ ለተናገርከው ግን የቱ ጋር ላውጣ? እና አውጣና ያሳየን፣ ችግር የለውም። ታወጣለህ።
ይገናኛል በትክክል። የነቢዩ መሐመድን ታሪክ ማጥናት ነው ለዚህ።
አውጣሽ አሳየን። ተጠራጥሮ ነበር የሚለን አሳየን።
እኔ መጽሐፍ አልያዝኩም፣ ግን የነቢዩ መሐመድን ታሪክ ማጥናት ትችላለህ።
እባክህን ያውቀዋለሁኝ ብትጠይቀኝ መልስልህ ነበር።
አንተ ታውቃለህ። ስለምታውቀው ከሆነ ታዲያ ለምን ትጠይቀኛል? ሲጀምር ታውቀዋለህ የመሐመድን ታሪክ። እንኳን አንተ ይቅርና history የሚማር ትምህርት ቤት ያለ ልጅም ያውቃል።
አታውቅም። ያው እንደማታውቅ አስረግጬ እየነገርኩህ ነው። ያው ማስረጃ አውጣ ካወቅህ። አንተ የለኝም መጽሐፍ ካልክ ለማውጣት አሁን እኔ ያለኝ የቱ ጋር አውጣለህ? ንገረኝ።
አይ፣ እኔ መጽሐፍ ያልያዝኩም አሁን ነው ያልኩህ፣ ግን መጽሐፉን ላሳይክ እችላለሁኝ ነው ያልኩህ። ሌላ ጊዜ።
አውጣ እኮ፣ ሌላም ጊዜ ቢሆን ይዘህና ችግር የለውም። በቃ ሌላም ቢሆን ይዘህና። እሺ።
ችግር የለውም። ግን አንተ አሁን እያልከኝ ባለኸው መሰረት አሁን እነ ጴጥሮስ ስላላመኑ ኢየሱስ አልተነሳም እያልከን ነው።
አዎ፣ ኢየሱስ ክርስቶስ ሲነሳ አላዩትም። ሲጀምር ማንም ያየው ሐዋርያ የለም እያልኩህ እኮ ነው። እሱን ደግሞ አንተም አምነሃል። ኢየሱስ ክርስቶስ ሲነሳ
ግን ኢየሱስ ከተነሳ በኋላ ኢየሱስ መጥቶ ለኢየሱስ መጥቶ ታያቸው አላለም? ኢየሱስ ክርስቶስ ለምን ጴጥሮስ መጥቶ ለሐዋርያቱ መጥቶ እኮ ተገለጠላቸው ከተነሳ በኋላ፣ እዩት እጆቼን የተወጋሁበትን ብሎ እኮ አሳያቸው።
ከዛ በኋላ ታይቷቸዋል።
መነሳቱ።
አዎ፣ ችግር የለውም። አሁን ከተነሳ በኋላ የሚለውን ሰርዘው፣ እሱን ተስፋ ቁረጥ። ለምን ከተባለ ሲነሳ እንዳላዩት ያው ማስረጃ እንደሌለ እየነገርኩህ ነው።
አንተ እየመረጥክ ነው እንደምሰማው ከመጽሐፍ ቅዱስ ሀሳብ።
አንተ ነህ እንጂ ራስህን ልትጨምር ስትል እየያዝኩህ ነው። እኔ ተነስቷል የሚለውን እየጨመርክ ስለሆነ አንተ
አይደለም፣ የራሴን አልጨመርኩም። ለደቀ መዛሙርቱ ታያቸው ከትንሣኤ በኋላ የሚል መጽሐፍ ቅዱስ ላይ አላነበብክም?
አዳምጥ። ካልጨመርክ እንግዲያውንስ ኢየሱስ ክርስቶስ ሲነሳ ያየው አንድ ሐዋርያ አምጣ።
አጠገቡ ሲነሳ ቆሞ ያዩት የሉም፣ ግን ከተነሳ በኋላ ለሐዋርያቶቹ ሄዶ ታያቸው የሚል መጽሐፍ ቅዱስ ውስጥ አለ።
በቃ እሱን ነው። በቃ ጨርሰሃል። ሲነሳ ያየው የለም። እሺ፣ ኢየሱስ ክርስቶስ አምላክ አለው ብለህ ነው የምታምነው ልክ እንደ ኢየሱስ ወይንስ ራሱ አምላክ ነው ብለህ ነው የምታምነው? አምላክ አለ የለውም ኢየሱስ ክርስቶስ?
ሲጀምር ሃይማኖቴን ካወቅክ እኮ ምን ብዬ እንደማምን ታውቃለህ። እርግጥ ነው ኢየሱስ አምላክ ነው። እኔ ስላመንኩት አይደለም። እሱ መጀመሪያም አምላክ ነው ሲጀምር።
ጥያቄ ኢየሱስ ክርስቶስ አምላክ አለው የለውም ነው።
ለአምላክ አምላክ ለአላህ አምላክ አለው?
ለአላህ አምላክ የለውም።
ለኢየሱስ ታዲያ አምላክ እንዴት ይኖረዋል?
አለው ይላል መጽሐፍ ቅዱስ። ማስረጃ ልስጥህ ላውጣልህ።
ይኸውልህ አንተ የምትለውን ጥቅስ እኔ አውቀዋለሁ፣ ግን አንተ አሁን መጽሐፍ ለምሳሌ ኢየሱስ አምላክ መሆኑን ላሳይልህ እኔ ከራሴ እምነት
ምንድን ነው? አለው ወይንስ የለውም? ለአምላክ አምላክ ሊኖረው አይችልም ብለኸኛል። ትልቅ መርህ አስቀምጠሃል። በጣም ጥሩ። ስለዚህ
ይኸውልህ አንተ በምትፈልገው ይኸውልህ አሁን
አዳምጥ እንጂ እያዳምጠኝ ምንና ነው? አንተን አዳመጥኩህ አይደለ? አላህ አምላክ አለው ወይ ብለህ እስክትጠይቅ ድረስ ዝም አልኩህ፣ መለስኩልህ። ገብቶሃል አይደለ? ላ አምላክ የለውም አላህ። አንተ ግን አምላክ ብለህ የምታምነው ኢየሱስ ክርስቶስ አምላክ አለው። ማስረጃ ላሳየህ። አዎ።
አውቀዋለሁኝ አንተ የምትለኝን ጥቅስ እኔ ላሳይ እችላለሁ።
ምንድን ነው? ንገረን። እሺ፣ ጥቅሱ ምንድን ነው?
እሱ አምላኬ አምላኬ ሆይ ያለበትን ጥቅስ ልታሳይ ነው አንተ አሁን።
በጣም ጥሩ። እሺ፣ አምላክ የሚለው ማንን ነው?
ያ ጥቅስ ደግሞ ምን ማለት ነው? ያ ጥቅስ የሚለውን አውዱን መረዳት አለብህ ቅድሚያ።
አምላኬ የሚለው
ምክንያቱም ኢየሱስ ክርስቶስ
አምላኬ
እኮ አምላክ የሚለውን ላስረዳህ እኮ ነው።
ማንን ነው? አካሉን ንገረኝና ታስረዳናለህ። አምላኬ ብሎ የሚጠራው ማንን ነው?
ይኸውልህ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ሰው ሆኖ መጥቷል፣ ሰዎችን ከኃጢአታቸው ለማዳን። ሰውን አዳም በሰራው ኃጢአት ምክንያት እኮ እሱን ልመልስልህ ነው።
አምላኬ የሚለው አምላኬ የሚለው
መጽሐፍ ቅዱስ እኮ አውድ አለው የሚፈታበት። አንተ የመጽሐፍ ቅዱስ እኮ አማኝ አይደለክም። ስለዚህ እኔ ላብራራ፣ የማውቀውን ያማምነውን እኔ ነኝ እኮ ማስረዳ። ስማኛ።
ማንን ነው አምላኬ የሚለው እኮ ነው ጥያቄው። ገና አጭር ጥያቄ እኮ ነው። አምላክ የሚለው አከሌን ነው በለንና
እኮ እርሱን ለማስረዳት እኮ በመጽሐፍ ቅዱስ ውስጥ ኢየሱስ ያንን ለምን እንደተጠቀመ ታሪካዊ ሀሳቡን ዳራውን ማወቅ አለብህ ቅድሚያ።
አውራሽ በቃ 50 ደቂቃ ሰጥቻለሁኝ፣ እንዳትቆይ ቶሎ ብለህ አውራ። ያ ነው።
በቂ ነው። ይልቅ አዳም በሰራው ኃጢአት ምክንያት የወደቀ ሰውን ለማዳን የሰው ልጆች ሁሉ በኃጢአት ስር ስለወደቁ ሰዎችን ለማዳን ሲል ኢየሱስ ክርስቶስ ስጋን ለብሶ መጥቷል። አምላክ በሰውነት ተገልጧል። የሰዎችን ኃጢአት ለማጠብ፣ ሰዎችን ወክሎ ስለ ሰው ልጆች ኃጢአት ለመሞት። እዚህ ኢየሱስ ክርስቶስ ሰዎችን ልጆች ወክሎ በሰው ኃጢአት ለመሞት ከመጣ በኋላ ሁሉንም መስቀል ላይም በምድር ላይም ያሳለፈውን ኑሮ የሰውን ልጆችን በመወከል ነበር ያሳለፈው። የሰውን ልጆች በመወከል ያሳለፈውን ያንን ጊዜ እንዳለ የእኛን ኃጢአት በመሸከም ነው ኢየሱስ በምድር ላይ ያሳለፈው። ምን ማለት ነው? በሰውነቱ ስለኛ ኃጢአት ሊሞት ኢየሱስ ክርስቶስ ሰው ሆኖ መጥቷል። በክርስትና እምነት ፍጹም ሰው ፍጹም አምላክ እንደሆነ ነው ክርስቶስ የሚነገረው። ስለዚህ ሰውነቱ ለምንድን ነው ያስፈለገው? በምትክነት ስለ እኛ ኃጢአት እንዲሞት ማለት ነው። ስለዚህ አምላኬ አምላኬ ሲል በማን ቦታ ምትክ ሆኖ ነው? በእኛ ቦታ ምትክ ሆኖ በሰውነቱ ነው እንጂ የጠራው በአምላክነቱ በኩል አይደለም። ይህንን ሀሳብ እና ይህንን እንደዚህ አይነት አውድ አለው።
እሺ፣ በሰውነቱ ጥሩ። እሺ፣ በሰውነቱ ማንን ነው አምላክ የሚለው ነው ወይንስ ሌላን አካል ነው?
እግዚአብሔር አብን ነዋ።
እሱን ነው የፈለግኩት። በጣም ጎበዝ ልጅ። ስለዚህ ኢየሱስ ክርስቶስ በሰውነቱ አምላክ እያለ የሚጠራው አምላክ አለው ማለት ነው።
እኔ አንድ ጥያቄ ልጠይቅህ።
መልስ እንጂ ኢየሱስ ክርስቶስ አምላክ አለው ማለት ነው።
እ? እ?
ኢየሱስ ክርስቶስ አምላክ እያለ የሚጠራው አምላክ አለው ማለት ነው አይደለ?
ምን አልከኝ?
አምላክ እያለ የሚጠራው አምላክ አለው ማለት
እኮ እኔ ጥያቄ ልጠይቅህ።
ነው። ኢየሱስ ክርስቶስ አምላክ አለው ወይ?
እኔ ጥያቄ ልጠይቅህ።
መልስ እንጂ ይሄንን እስካሁን አዳመጥኩ።
ለምንድን ነው አንተ በምትፈልገው መንገድ ጥያቄዎችን እየጠየቅ የምትመራኝ? እኔንም ጥያቄ አስተናግድ እንጂ።
እስካሁን አዳመጥኩህ ጸጥ ብዬ እኮ ወገናችን፣ ያልተጠየቅከውን ሁሉ እያወራህ ዝም አልኩህ ታግሼ እኔ ማለት ነው። አሁን ደግሞ ለመለስከው ጥያቄ ተከትለህ መልስ።
እኮ ጥያቄውን
አምላክ እያለ የሚጠራው አካል አለው ማለት ነው።
መለስኩልህ ጥያቄውን።
በጣም ጥሩ። ስለዚህ ኢየሱስ ክርስቶስ አብ የሚባል አምላክ አለው ማለት ነው አይደል?
ይኸውልህ እኔ የምልህ አላህ 99 ስሞች አሉታ።
ኢየሱስ ክርስቶስ አምላክ እያለ የሚጠራው አምላክ አለ፣ እሱም አብ ይባላል አይደለ? ይሄን አመንካ?
እሱን እኮ ነገርኩ።
በጣም ጥሩ። በቃ ኢየሱስ ክርስቶስ አምላክ
ነገርኩ እኮ እሱን።
ጠይቅሽ።
አላህ 99 ስሞች እንዳሉት ታምናለህ?
አዎ፣ 99 ስሞች አሉት።
እ?
አዎ አሉት። ቶሎ በል ፈጠን በል ወገናችን።
እሺ፣ አላህ 99 ስሞች እንዳሉት ታምናለህ?
አዎ።
እሺ፣ መጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ እኔ እውነት መንገድ ሕይወትም ነኝ የሚለውን አንብበሃል?
ጥያቄህን ጨርስና መመለስ ልጀምር ነው። ቶሎ በል፣ 50 ደቂቃ ሰጥቻለሁ። ቀጥል ጥያቄህን። እሺ።
እኮ አንብበሃል? ኢየሱስ እኔ እውነት መንገድ ሕይወትም ነኝ ያለበትን ቦታ?
አላለም እሱ።
ብሏል።
ይሄ ሲናገር ሰምቶ የዘገበ ሰው የለም። አሉ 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 አላለ ተብሎ የተዘገበ እንጂ ኢየሱስ እንዲህ ሲል ሰማሁት ብሎ የዘገበ አንድ ሰው የለም።
አንተ
ጥቅሱን አውቀዋለሁ።
እሺ፣ በቶራት እና በኢንጂልስ እመኑ የሚል ቁርአን ላይ አላነበብክም?
ብሏል። በብሉይ ኪዳንና በአዲስ ኪዳን ግን አላለም።
እኮ angels ምንድን ነው? ወንጌላት ማለት አይደል? Angels ማለት
አይደለም። ለዒሳ የተሰጠ መጽሐፍ ነው። እነዚህ ደግሞ ኢየሱስ ክርስቶስ ካረገ በኋላ የተጻፉልህ መጽሐፍቶች ናቸው።
እኮ ለኢሳ የተሰጠው መጽሐፍ ላይ እኮ ነው የምልህ። መጽሐፍ ቅዱስ እኮ ለኢሳ የተሰጠ መጽሐፍ ነው ማለት እኮ ነው ወንጌላት።
ማን ነው እንደሷ ያለህ? መጽሐፍ ቅዱስ ለዒሳ የተሰጠ ነው ያለህ ማን ነው? እናሳየን ማስረጃ።
ቁርአን ራሱ angels ብሎ በወንጌላት እመኑ ይላል። አንተ በዚያ ማመን አትፈልግም። ይህ ሽሽት
ወንጌላት አይልም፣ ወንጌል ነው የሚለው። ያም ለማን የተሰጠ ወንጌል ይላል ቁርአን?
እኮ angels ማለት እኮ በአረብኛ ስለምትጠቀሙ ብዙ ጊዜ angels የሚለውን ወንጌላት በሚለው ነው። ቶራት ማለት ደግሞ የሕግ መጽሐፍትን ነው የሚያሳየው።
እሺ፣ ለማን የተሰጠ ወንጌል ይላል ቁርአን?
ለማንም ይሰጥ ግን ወንጌላት ነው አይደለም። እሱ አሁን angels የሚለው
ሙሉ መረጃውን ያዝ ከቁርአን ወንጌል ብሏልና፣ ስለዚህ እኛን ወንጌል ነው እያለ ነው።
Angels
አዳምጥ አንድ ጊዜ
እና ታዲያ የማን ነው ታዲያ? ሌላ ወንጌል አለ ከኛ በስተቀር? ሌላ ቡዲስቱ ወንጌላት አሉት?
አዳምጣ። ቁርአን ወንጌል የሚለው ለማን የተሰጠውን ወንጌል ነው?
ለኢየሱስ ክርስቶስ የተሰጠው ነው።
ስለዚህ ለዒሳ ዓለይሂ ሰላም ስለተሰጠው ወንጌል ነው። ስንት ወንጌል ነው ለዒሳ የተሰጠው?
አራት ወንጌል ነዋ። መጽሐፍ ቅዱስን አንብ፣ እሱን ለማወቅ ደግሞ
ቁርአንን በመጽሐፍ ቅዱስ እየፈታህ ነው አሁን። አየህ አይደለ? እሱ ጋር ነው ስህተትህ።
ቁርአን ስንት ወንጌል እንደተሰጠው ነው የሚናገረው? መልስ።
ቁርአን እኮ ራሱ በቀደሙ መጽሐፍት እመኑ ይላል እኮ በቶራትና በኢንጂል። ቁርአን እኮ ነው ያዘዘው መጽሐፍ ቅዱስን እንድናምን።
በመጽሐፍ ቅዱስ እመኑ የሚለውን አሳየኝ ነው። ትልቁ ላይ ላድርገህና ክፈት። እሺ ና፣ ያው ትልቁ ላይ ነው።
እሺ ቆይ እኔ አንድ ጥያቄ ልጠይቅህ።
እባክህን አሁን እመኑ ያለበትን አውጣ።
አንድ ጥያቄ ልጠይቅህ።
ከዚህ በኋላ አታልፍም። ረጋ በል። በመጽሐፍ ቅዱስ እመኑ ያለበትን አውጣ።
ምን ያለውን?
በመጽሐፍ ቅዱስ እመኑ ያለበትን ቁርአን
እኮ ቶራትና ኢንጂልስ፣ ቶራትና ኢንጂልስ ማለት አንተ እስከ ዛሬ ድረስ ያንን አላወቅም። እስላም ሆነ እስክትቆይ ድረስ እስከዚህ ጊዜ
የሚለውን አሳየኝ ክፈትና።
መጽሐፍ ቅዱስ እኮ ቶራትና angels አለ። Angels የወንጌል ባለቤቶች ደግሞ እኛ ነን። መጽሐፍ ቅዱስ ላይ ነው ወንጌላት ያለው። ከቡዲስቱ ከቻይናውም እምነት እስኪ አምጣ አንተ እስኪ angels ኦች የሚባሉ። አንተ angels ብለህ የምታምነው የትኛውን መጽሐፍ ነው?
ቁርአን ላይ በመጽሐፍ ቅዱስ እመኑ ብሏል ብለህና ለእሱን ማስረጃ ሳየኝ ወይ ላውጣ ነገር ምዕራፍና ቁጥር ወይ አንተ አውጣ። እሺ ታወጣለህ?
ይልክ በቶራትና በ angels እመኑ አይልም።
ምንም የሚረዳ ሰው አይደለም። ወይ የሚናገረውን ማስረጃ የለ።
እሱ እስቲ እኔ አንድ ጥያቄ ልጠይቅ።
ጠይቅ። እሺ።
ኢየሱስ ክርስቶስ ከቅያማ ሲደርስ ነው እዚህ ምድር የሚመጣው?
ያው ከቂያማ ቀን በፊት ከመድረሱ በፊት ይመጣል።
እሱ ከመጣ በኋላ ነው ቅያማ የሚደርሰው?
አዎ፣ እሱ ከቂያማ ምልክቶች መካከል ሶስተኛው ደረጃ ላይ ነው። እሱ 10 የቂያማ ምልክቶች አሉ። አንደኛ መህዲ የሚባል ፍትሐዊ መሪ ይነሳል። ከዚያ ሐሰተኛው መሲህ ይመጣል። ከዚያ እውነተኛው መሲህ የድንግል ማርያም ልጅ ከሰማይ ይወርዳል። ዒሳ ዓለይሂ ሰላም ይመጣል። ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? لا تقوم الساعة حتى تروا عشرة علامات الكبرى አሉ ነቢ ሰለላሁ ዐለይሂ ወሰለም። 10 ታላላቅ የትንሣኤ ቀን ምልክቶች ሳታዩ በፊት ዕለተ ትንሣኤ አትቆምም አሉ። ከነዚያ መካከል መሲሁ ሶስተኛው ደረጃ ላይ ይገኛል። ከመሲሁ በኋላ ሰባት የቂያማ ምልክቶች ይከሰቱና ከዚያ ቂያማ ይቆማል፣ ትንሣኤ ይቆማል ማለት ነው።
እስቲ ሰባቱንም ጥቀስ በእናትህ፣ እሱ ይቅርታ አድርግልኝ።
እሺ፣ የመጀመሪያው ፍትሐዊው መሪ መህዲ መነሳቱ ነው። መህዲ መነሳቱ ነው። ዓለም በግፍና በበደል በተሞላች ጊዜ አምላክ አላህ ስብሐነ ወተዓላ ፍትህን ሊያስነሳ ዘንድ ማንን ያስነሳል? መህዲ የሚባልን መሪ ያስነሳል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ መህዲ من أهل بيتي አሉ፣ رجل يصلحه الله في ليلة واحدة አሉ፣ يواطئ اسمه اسمي አሉ። መህዲ ከእኔ ቤተሰቦች ነው። አላህ በአንድ ሌሊት ላይ የዘመኑ ፍጻሜ ከመድረሱ በፊት የዛኔ ያስነሳዋል አሉ። ስሙም ሙሐመድ ብን አብዲላህ ወይንም በቅጽያ ስሙ መህዲ ይባላል። እና ይህ ነው መህዲ ብሎ ማለት ዓለም በግፍና በበደል በተሞላች ጊዜ ፍትህን ለዓለም ሰዎች ሊያሰፍን ዘንድ አላህ ስብሐነ ወተዓላ ይህን መሪ ያስነሳዋል። እርሱ እየመራ እያለ ነው። ሐሰተኛው መሲህ ከዛ ይነሳል። ማን ነው ሐሰተኛው መሲህ? አደጃል ይባላል። መሲሑ ደጃል። አይሁዲዎች እንደምታውቀው እስካሁን ድረስ መሲሁ ይመጣል ብለው እየጠበቁ ነው። እውነተኛውን መሲህ የማርያምን ልጅ አንቀበልም ብለዋል። እውነተኛው መሲህ እሱ ነበረ፣ ቃል የተገባላቸው በነቢያት ሁሉ አንደበት። እሱን አንቀበልም ብለው እስካሁን ድረስ እየጠበቁ ይገኛሉ። የዛኔ ሐሰተኛው መሲህ በሚመጣ ጊዜ አይሁዲዎች ይቀበሉታል አሉ ነቢ ሰለላሁ ዐለይሂ ወሰለም። ያውና ለእኛ ቃል የተገባው መሲህ ይሄ ነው ብለው ይነሱ ይከተሉታል። ነቢዩ ሰለላሁ ዐለይሂ ወሰለም ማስረጃ ሐዲስ ላይ ሲናገሩ ምን አሉ? يخرج الدجال من أرض خراسان فيتبعه 70,000 يهودي وعلى رؤوسهم الطيالسة አሉ። ሐሰተኛው መሲህ ኩራሳን ከምትባል ሀገር ዛሬ ላይ ኢራን ካለችዋ ከዛች ይነሳል አሉ። የዛኔም 70,000 አይሁዲዎች ገና እንደተነሳ ለእኛ ቃል የተገባው በነቢያት አንደበት ይሄ መሲህ ነው ብለው ይከተሉታል አሉ። አያችሁ፣ እነዚህ አካሎችም በራሳቸው ላይ የጦር መሳሪያዎችን በራሳቸው በሰውነታቸው ላይ የለበሱ አካሎች የእርሱ ሰራዊቶች ሆነው ይከተሉታል፣ ይሄዳሉ። የትም ቦታ ሲሄድ አብረውት ይሄዳሉ። ለእኛ ቃል የተገባው መሲህ ነው ይላሉ። ለምንድን ነው እውነተኛውን መሲህ ሳይቀበሉ የቀሩት? ሐሰተኛውን መሲህ ለምን ተቀበሉ? የዛኔ አይሁዲዎች እነዚህ አይሁዲዎች ሲጠብቁት የነበረው መሲህ ባለስልጣን ሆኖ በቃ ዓለምን የሚገዛና የሚያስተዳድር ይችን ዓለም የሚገዛ የሆነ መሲህ ነበር የጠበቁት። ገብታችኋል አይደለ? ያ ግን አልሆነላቸውም። ሲያዩት ጊዜ መሲሁ ዒሳ ዓለይሂ ሰላም ስለ ቀጣዩ ዓለም ብቻ ነበር የሚሰብካቸው። በሰማይ ስለሚያገኙት ጸጋ ነበር የሚሰብካቸው። ስለ ምድራዊ ስልጣን አይሰብካቸውም ነበር። ይሄ ነው ለእኛ ቃል የተገባው መሲህ እያሉ ያሾፉበታል። ሳይቀበሉ ቀሩ። ከዚያ በኋላ እነዚህ ሰዎች ግን የዘመኑ ፍጻሜ ከመድረሱ በፊት ያ ሐሰተኛው መሲህ በሚነሳ ጊዜ እኔ የዚህ ዓለም ገዢ ነኝ ይላቸዋል። የዚህ ዓለም አምላክ ነኝ ይላቸዋል።
ለእኛ ቃል የተገባው መሲህማ ይሄ ነው ብለው የዛኔ ይቀበላሉ። የዛኔ አምላካችን አላህ ስብሐነሁ ወተዓላ በሶስተኛ ደረጃ ላይ እውነተኛውን መሲህ ያወርደዋል ከሰማይ። መሲሁ እንዴት ነው የሚወርደው? ዒሳ ዓለይሂ ሰላም መሲሁ የማርያም ልጅ ከሰማይ በሚወርድ ጊዜ ገና በመላእክቶች ታጅቦ እንደሚወርድ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተናግረዋል። ينزل عيسى ابن مريم في آخر الزمان شرقي دمشق على باب اللد፣ በምስራቅ ደማስቆ ላይ ሶሪያ ላይ ይወርዳል። ከዛ ወደ ኢየሩሳሌም ይመጣል አሉ ነቢ ሰለላሁ ዐለይሂ ወሰለም። ፊለስጢን ኢየሩሳሌም ይመጣል። ቤተል መቅደስ ቤተ መቅደስ ላይ እዛ ይገባል። ሰዎች ለመስገድ በተዘጋጃቸውበት ጊዜ ይደርሳል አሉ። የዛኔ መሲሁ ዒሳ ዓለይሂ ሰላም ይመጣል። እናንተ ለመስገድ በተዘጋጃችሁ ጊዜ ይገባል መስጅድ። ልክ ሲገባ ጊዜ ታውቁታላችሁም አሉ። መልኩን፣ ቁመቱን፣ ከለሩን፣ ለብሶ የሚመጣውን ልብስ ሁሉ እንዳለ ነግረውናል። ነቢ ሰለላሁ ዐለይሂ ወሰለም ሲናገሩ ስለ ቁመቱ ليس بالطويل ولا بالقصير አሉ፣ ولكنه مربوع፣ እርሱ በጣም ረጅም አይደለም፣ በጣምም አጭርም አይደለም፣ ነገር ግን መካከለኛ ነው ብሎ ተናገሩ። ገብታችኋል አይደል? ቁመቱ እንደዚህ ነው። واسع الصدر አሉ፣ ደረቱ በጣም ሰፊ ነው አሉ። عريض بين منكبيه፣ ትከሻዎቹ በቃ ሰፋ ያሉ ናቸው አሉ። በጣም ቆንጆ እንደሆነ ገልጸውታል። በጣም ቆንጆ ነው ዒሳ ዓለይሂ ሰላም፣ በጣም ነው የሚያምረው። የፀጉሩን ሁኔታ ገለጹልን። شعره إلى شحمة أذنيه፣ ፀጉሩም እስከ ጆሮ ጫፍ ረዘም ያለች ነች ብለው ተናገሩ። እንደዚህ ለስለስ ያለ ለስለስ ያለ ፀጉር እንደሆነ ተናገሩ። ከለሩ በጣም ነጭም አይደለም ቀይም አይደለም፣ መካከል ላይ ቀይንም ነጭንም የቀላቀለን እንደሆነ ተናግረዋል። ገብቷችኋል። ለብሶት የሚመጣው ልብስ ከለሩን ሁላ ነግረውናል። ይሄ ልክ እንደዚህ ከቢጫ እንዳለቻ ነው የምንለው እንደዚህ አይነት ልብስ ነው። አንድ ወጥ የሆነ ልብስ ለብሶ አይመጣም ብለው ተናግረዋል። ሲመጣ ጊዜ ከላይ ከታች የተከፋፈሉ ሁለት ልብሶችን ለብሶ ይመጣል ብለው ተናግረዋል። ልክ በሚወርድ ጊዜ ወደ እናንተ ሲመጣ ስታዩት ጊዜ كأنه يقطر يعني من رأسه ماء፣ ልክ ከራሱ ላይ ውሃ እየተንጠፈጠፈ ሰው ዝናብ መቶት ለምሳሌ ወደ ቤት ሲገባ ጊዜ ከራሱ ውሃ እየወረደ እንደሚገባ አይነት ሰው አለ አይደለ? ከእርሱ ግን የወርቅና የሉል የመሰለ ነገር ከራሱ ላይ የሚወርድ መስሎ ይታያችኋል አሉ። የዛኔ ልክ በመጣ ጊዜ ምን ያክል ሙተዋዲዕ፣ ምን ያክል የተናነሰ ሰው መሆኑን እንደምታዩት ምንድን ነው? አሰግደን እናንተ የአላህ መልእክተኛ ብለው ትጠይቁታላችሁ ብለው ተናገሩ። إنها أقيمت لكم ይላችኋል። ይህ ለእናንተ ነው ኢቃም የተደረገውና እናንተ ታሰግዱ ይላችኋል። ከዛ በኋላ እሱ ያኔ ተከትሏቸው ይሰግዳል አሉ። ሰግዶም እንደጨረሰ የዛኔ ነቢ ሰለላሁ ዐለይሂ ወሰለም አደራ ስታገኙት ምን በሉ ብለውናል። من أدرك منكم عيسى ابن مريم فليقرئه مني السلام አሉ። አደራ ከእናንተ የማርያምን ልጅ መሲሁን ያገኘ የዛኔ የእኔን ሰላምታ ያድርስልኝ ብለው ተናግረዋል። ምን ያክል እንደሚወዱት ይገልጻል። ይሄ አንድ ሰው ስትሄድ ጊዜ ወደዚያ ስለዚያ ሰው እየነገርከው አደራ ስታገኘው ሰላም በልልኝ ብለሃል ብለህ ትነግረዋለህ። ነቢያችን ሰለላሁ ዐለይሂ ወሰለም በጣም ይወዱታል፣ ያከብሩታል። በሌላ ሐዲስ ላይ ምን አሉ? أنا أولى الناس بعيسى ابن مريم فليس بيني وبينه نبي አሉ። ለማርያም ልጅ ከማንም በላይ የምቀርበውና የምወደው እኔ ነኝ፣ በእኔና በእርሱ መካከል ሌላ መልእክተኛ ነቢይ አልተላከም አሉ። ዒሳ ከዚያ ነቢ ሰለላሁ ዐለይሂ ወሰለም ናቸው የተላኩት። እሺ፣ ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ከሰገደ በኋላ መሲሁ ዒሳ ዓለይሂ ሰላም ይወጣል። ማንም ፍለጋ? ያን ሐሰተኛውን መሲህን ፍለጋ፣ ደጃልን ማለት ነው። አይሁዶች ለእኛ ቃል የተገባው መሲህ ብለው የተከተሉት ዓለምን እያሰሰ ነው የአካል እኔ የዚህ ዓለም ገዢ ነኝ ተቀበሉኝ እያለ ገብታቸዋል። የዛን ዒሳ ዓለይሂ ሰላም ቀጥታ ፍለጋ ይወጣል። እርሱ ልክ ሲወጣ ፊት ለፊት ይገናኛሉ። ፈየራሁ ደጃል አሉ ነቢ ሰለላሁ ዐለይሂ ወሰለም። ይሄም ሐሰተኛው መሲህ እውነተኛውን መሲህ ያየዋል አሉ፣ ያውቀዋል። ፈየዙቡ ከማ የዙቡ ልሚላሕ ዒንደማ ዩዳዑ ፊል ማ አሉ ነቢ ሰለላሁ ዐለይሂ ወሰለም። ጨው በውሃ ውስጥ ሲገባ ጊዜ እንደሚቀልጠው ይህም ሐሰተኛውን መሲህ እውነተኛውን መሲህ በሚያይ ጊዜ ይቀልጣል አሉ። ይሟሟል፣ ይርገፈግፋል። ለምን ሲያየው ይሟሟል? መሲሁ የዛኔ አንድ ተአምርን ይዞ ይመጣል። ምንድነው ያ ተአምር? አዲስ የሚሰጠው ተአምር ከሰማይ ሲወርድ ማንም ጠላት መሲሁን ሲያይ ይቀልጣል። መሲሁ ዒሳ ዓለይሂ ሰላም አይቶት የማይሞት ጠላት የለም። እርሱን ለመግደል ማንም ይምጣ ከምን ያክል ርቀት ነቢ ሰለላሁ ዐለይሂ ወሰለም ከ100 ሜትር ርቀት ሁሉ ብለዋል። ከ100 ሜትር ርቀት ያክል ማንም ሰው እርሱን ቀርቦት ጫፉን እንዳይነካ ያደርጋል አላህ። መሲሁ ወደፊትም በሚመጣ ጊዜ በሰው እጅ አይሞትም። ዛሬም ትላንትም አልሞትም። እስከዛሬ እዚህ ምድር ላይ በቆየበትም ጊዜ ማንም አካል ጫፉን እንዲነካ አላደረገም አምላክ። እግሩ እንኳን እንድትሰናከል አይደለም ሊገደል ሊሰቀል ጫፉን አይነኩትም ማንም።
መሲሁ ዒሳ ዓለይሂ ሰላም ትንፋሹን ነቢ ሰለላሁ ዐለይሂ ወሰለም ሲገልጹ ከአፋችን የምትወጣው ትንፋሽ እኔ አሁን በማወራ ጊዜ ምናልባት 21 ስንዝርና ከዚያ በላይ ላትሄድ ትችላለች። የመሲሁ ግን ከ100 እርምጃ በላይ ይሄዳል ትንፋሹም አሉ። የእርሱም ትንፋሽ በጠላቶቹ ላይ እሳት ነው አሉ። ያቀልጣቸዋል፣ ይገላቸዋል። ደጃልን በሚያየው ጊዜ አሉ ነቢ ሰለላሁ ዐለይሂ ወሰለም ልክ መሲሁ ዝም ብሎ ሲያየው ይቀልጣል። በማየት ብቻ የሚገድል የሆነ እይታ አለው መሲሁ የዛኔ ሲመጣ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ነገር ግን ዒሳ በእጁ እንዲገድለው ተወስኗልና አሉ። ፈለው ተረከሁ ለዛብ አሉ። መጀመሪያ ሐዲሱ ላይ ሲናገሩ ምን አሉ? ልክ ሲያየው ይርገፈግፋል፣ ይቀልጣልም፣ ይሸሻል አሉ። ከዚያ በኋላ ፈየትበዑሁ ዒሳ፣ ዒሳ ይከተለዋል። ፈየድሪብሁ ፈየቅቱልሁ ቢደርበትን ዋሒዳ አሉ። ይከተለውና በአንዲት ምትም ይመተዋል፣ ይገድለዋል አሉ። ወለው ተረከሁ ለዛበ አሉ ነቢ ሰለላሁ ዐለይሂ ወሰለም። ተከትሎ ባይገድለው ዝም ብሎ እያየ ብቻ ቢተወው ኑሮ አይኑ አይናችሁ እያየ ሲቀልጥ ታዩ ነበር መሲሁ ደጃል አሉ። የዒሳ ዓለይሂ ሰላም የኢየሱስ ማየቱ ብቻ ያንን ጠላት ቅልጥ አድርጎ የሚገድል የሆነ ድንቅ ተአምርን ይዞ ይመጣል። የዛኔ ገብቷችኋል አይደለ? በማየት ብቻ ከትንፋሹ የሚገኘው እንደ ማንኛውም ሰው አይደለም፣ እሳት ነው። ያን ጠላትን አይቶ ቀርበው ወደ እሱ ጫፉ እንዳይነኩት ይህንን ጥበቃ አድርጎለታል አምላክ አላህ ሱብሓነሁ ወተዓላ። ከዚያ በኋላ ዒሳ ዓለይሂ ሰላም ይህን ካደረገ በኋላ ቀጣይ ስራው ምንድነው? ሐሰትን ከጠፋ በኋላ ወደ መካ ይሄዳል። ወደ መካ በመሄድ ሐጅና ዑምራን ይሰራል አሉ ነቢ ሰለላሁ ዐለይሂ ወሰለም ቃል በቃል ينزل عيسى ابن مريم في آخر الزمان فيحج بيت الله الحرام ويعتمر አሉ። የመርየም ልጅ መሲሁ የዘመኑ ፍጻሜ ከመድረሱ በፊት ወደ ምድር ከወረደ በኋላ፣ እሺ 5:46 አነበዋለሁኝ። አንድ ይሄ ልጨርስ ከይቅርታ ጋር። ከዚያ መሲሁ ቀጣዩ ስራ ምንድን ነው? ወደ መካ በመሄድ ሐጅና ዑምራ ያደርጋል አሉ። ሐጅና ዑምራ ያደርጋል። ለምን ከተባለ ማንም ነቢይ የለም መካ ሄዶ ሐጅ ያደረገ ቢሆን እንጂ። ما من نبي إلا وقد حج البيت። ዒሳ ቀርቷል። በጊዜው ለማድረግ አልቻለም ነበር። ይሄን ያደርግ ዘንድ ከነቢያት ሁሉ እንዳይለይ አላህ ስብሐነሁ ወተዓላ ያነሳበት ብዙ ምክንያቶች አሉ። አንደኛው ምክንያት ይሄ ነው። የዘመኑ ፍጻሜ ከመድረሱ በፊት ምድር ላይ ይወርዳል፣ እርሱም እንዳይቀርበት ይህንን ትልቅ የአምልኮ ስርዓት ሁሉም ነቢያት የፈጸሙትን እነ አብርሃም እነ ሙሴ ሁላቸውም የሰሩትን እሱም በመሄድ እዚያ ቦታ ላይ ያደርጋል። ካደረገ በኋላ ቀጥታ ይመለስና የመጣበትን ትልቁ ዓላማን አስተምሮት ይጀምራል። يدعو الناس إلى دين الله አሉ። ዘመኑ ትውልድ ሁሉ ያምናል። አንድ ከሃዲ አይኖርም በእርሱ ዘመን፣ አንድ ሌላ ሃይማኖት አይኖርም ከኢስላም ውጭ። ነቢ ሰለላሁ ዐለይሂ ወሰለም ቃል በቃል ትንቢቱ ሲናገሩ ويهلك الله كل الملل في زمانه إلا الإسلام አሉ። አላህም በእርሱ ዘመን ሁሉም ሃይማኖቶችን ያጠፋቸዋል ኢስላም ብቻ ሲቀር። የምድር ሰው ሁሉ ያምናል። ቃል በቃል አላህ በቁርአን ላይ وإن من أهل الكتاب إلا መስቀልንም ይሰብራል ብለው ተናገሩ። በዚህ ሁኔታ ላይ ሳለ መሲሁ ሌላኞቹ አራተኞቹ የትንሣኤ ምልክቶች ይከሰታሉ። ማን ናቸው? የእጁጅ እና መእጁጅ የሚባሉ እነዚህ ፍጥረት ከሃዲያን ፍጥረት ናቸው። የዛኔ ይነሳሉ። አላህ ለመሲሁ ራእይ ያወርድለታል። ምን ይለዋል? يا عيسى إنه خرج لي عباد من لا يدانيهم أحد غيري። አንተ መሲሁ ሆይ ከኔ ውጭ ሌላ ማንም ሊመክታቸው የማይችሉ ኃይሎች ተነስተዋል ይላቸዋል። እና ስለዚህ فاهرب أنت ومن معك إلى سيناء ይለዋል። አንተና ከአንተ ጋር ያሉ አማኞች ሁሉ ወደ ሲና ተራራ ሽሹ ይላቸዋል። ሙሴ ነቢይ ወደ የተደረገበት ተራራ ማለት ነው። ወደዛ ይሸሻሉ ሰዎች፣ ወደዛ ይሸሻሉ። እየሄዱ እያለ ዒሳ አሁን ዱዓ ያደርጋል፣ ጸሎት ያደርጋል። አላህም የዒሳን ጸሎት ይሰማዋል። ወዲያውም فيهلكهم الله في ليلة واحدة አሉ ነቢ صلى الله عليه وسلم። አላህም በዒሳ ጸሎት አማካኝ ጠፉ እነዚያ። ከዚያ በኋላ ዒሳ ዓለይሂ ሰላም እነዚያን ያእጁጅና ማእጁጅ በጣም ብዙ ፍጥረት ናቸው። በሚሞቱ ጊዜ ምድር ትሸታለች አሉ። የዛን የዒሳ ዱዓ ሲያደርግ አሁንም ኃይለኛ ዝናብ ይጥላል። ከዚያ በኋላ ያ ዝናብ ጥርግርግ አንገታቸው በጣም ረጃጅም የሆኑ አሉ ነቢ صلى الله عليه وسلم እየወሰዱ فيرمونهم حيث لا يعلمه إلا الله سبحانه وتعالى ከአላህ ውጭ ሌላ ማንም የማይታወቅበት ቦታ ይወስዱና ይጥሏቸዋል። ከዚያ ዝናብ ይጥላል፣ ያጸዳቸዋል፣ ያጠራቸዋል። የዛኔ አላህ ምን ያደርጋል አሉ ነቢ صلى الله عليه وسلم፣ ሰማይ ሆይ በረከትሽን አውርጅ፣ ምድር ሆይ ጸጋሽን አውጭ ብሎ ያዛል። በረከት በምድር ላይ በጣም ይበዛል አሉ በመሲሁ ጊዜ። መሲሁ ከዚያ ያስተዳድራል ይችን ዓለም። በምን ህግ ነው የሚመራው? በቁርአንና በሐዲስ፣ በነቢ صلى الله عليه وسلم ህግና ስርዓት። ቃል በቃል ነቢ صلى الله عليه وسلم فيؤمكم بكتاب الله وسنتي አሉ። በቁርአንና በእኔ ሐዲስም ያስተዳድራችኋል ብለው ተናገሩ። በእርሳቸው ህግና ስርዓት በቁርአንና ሐዲስ ይመራል ማለት ነው። ውሸታም እያልክ ነው። ወላሂ እያንዳንዱ የተናገርኩትን ማስረጃ አሳያለሁኝ። በቁርአንና በሐዲስ እንደሚመራ ይችን ዓለም እንደተናገረ አሳያለሁኝ። አብሽር፣ ችግር የለውም አልናገርምና፣ ዳሩ ግን ትምህርቴስ ሁሉ በማስረጃ ነው። መጠየቅ ትችላላችሁ። አሁን በቁርአንና በሐዲስ ይመራታል ይችን ምድር ያልኩበትን አውጥቼ አሳያለሁ። መጨረሻ ላይ እንድታስታውሰኝ። ልቀጥል። ከዚያ በኋላ በመሲሁ ዘመን ምን ምን ይከሰታል? ዓለም በፍቅር ትሞላለች። በሰላም ትሞላለች። በጸጋ ትትረፈረፋለች። ነቢ صلى الله عليه وسلم መሲሁችን ዓለም በሚመራ ጊዜ አስቡት። ይህ ታላቅ ነቢይ፣ ይህ ጻድቅ ነቢይ በሁሉ ገንዘብ ይለቅባቸዋል አሉ። አህያና አንበሳ በአንድ ቦታ ይመገባሉ፣ አይነካከሱምም አሉ። ገብታችኋል? የዛኔ በመሲሁ ዘመን ፍቅር ይሰፍናል፣ ሰላም ይሰፍናል፣ ጸጋ ይሰፍናል። ለምን? ምክንያቱ ምንድን ነው? አምላክ እንዲገዙ ካደረገ በኋላ በቃ ዓላማውን ጨረሰ፣ ፈጸመ። ማንነቱን ተናገረ። እርሱ መልእክተኛ እንደሆነ፣ ነቢይ እንደሆነ፣ እንዳልተገደለ፣ እንዳልተሰቀለ፣ በክብር እንዳረገ፣ በክብር እንደመጣ ይህን ሁሉ ይነግራቸዋል። መጨረሻውን ሰዎች ሁሉ አማኝ ከሆኑ በኋላ ምን ይሆናል አሉ? ثم يتوفى፣ ከዚያም በኋላ መሲሁ ይሞታል አሉ። መሲሁ ከዛ በኋላ ይሞታል። ወዩሰሊ ዐለይሂ፣ ነቢያችን ሰለላሁ ዐለይሂ ወሰለም ስለ መሲሁ ሲናገር ይቺ ዓለም ትፈራርሳለች፣ የሰማይ የምድር ፍጥረት ሁሉ እንዳለቻቸው በምጠራቸው ጊዜ አለ መሲሁ ይነሳል፣ የመሲሁ ትውልዶች ይነሳሉ። ሙሴ ይነሳል፣ የሙሴ ትውልዶች ይነሳሉ። አብርሃም ይነሳል፣ የአብርሃም ትውልዶች ይነሳሉ። የመጀመሪያው ትንሣኤ ግን እርሳቸው ናቸው። አይ እሺ፣ ሌላ ጥያቄ አለ? ጠይቅ።
እኔ ጨርሻለሁ።
አየሽ።
አለው ጥያቄ አለኝ።
እሺ፣ ጥያቄ አለ? ጠይቅ። እሺ፣ ጥያቄ አለ?